የተወደዳችሁ ተመልካቾቻችን ሚነል ፋኢዚን ነው በመከታተል ላይ የምትገኙት። በሚንበር ቲቪ ልዩ የኢድ የበዓል መሰናዷችንን ነው። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። እንግዶቻችን እንግዲህ ከዚህ በፊት ያው በሚያስከፋ፣ በሚያሳዝን በሚመስል መልኩ ተገናኝተን ነበር። ዛሬ ደግሞ ዘና እያለን ደስ እያለን የበዓል ድባብ እያሳለፍን ነው። ከነሱ ጋር የምናደርገውን ቆይታ እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ዛሬ እድለኛው ማን ነው? ሚነል ፋኢዚን የሚሆነው ማን ነው? ሁሉም ናቸው። ያው ከነሱ መካከል ደግሞ አንዱ ሚነል ፋኢዚን ፋኢዚን ይሆናል ማለት ነው። ለዛ እናደርጋለን። እንግዲህ ወደ በዓል እንምጣ። ዒድ ነው። ዒድ ሲሆን ደግሞ ያው ብዙዎቻችን ከቤተሰቦቻችን ጋር የምናሳልፋቸው ጊዜዎች በጣም ትንሽ ናቸው። በተለይ ከሆነ ጊዜ በኋላ ብዙዎቻችን ሚዲያ ላይ ያለን ሰዎች እንተዋወቃለን አይደል? ማሜ፣ ስንት ዓመት ከቤተሰብ ጋር ኢድን ደስ ብሎ ፏፈንተረሽ እያልክ አሳለፍክ? ትዝ አይልም አይደል?
በጣም ቆየ፣ በጣም ቆየ።
አይ ዛሬ ሬዲዮ ፕሮግራም እየሰራ ነው ወይ ቴሌቪዥን እንግዳ እየሆንክ ነው ወይ ማህበራዊ ኃላፊነትን እየተወጣህ ነው?
አዎ፣ በተለይ የሬዲዮና የቴሌቪዥን ፕሮግራም፣ ሬዲዮ ድሮ
እዛች ስቱዲዮ
ድሮ ከሁሴን ከድር ጋር፣ ከነ ሰዓዳ፣ የሆነ ጊዜ ከነ መሐመድ ፈረጅ ጋር በጣም ቆይቷል። በጣም ድሮ ጀምሮ
ከነ ይስሐቅ እሸቱ።
Busy ነበር እኮ ሁሌ ይባላል። ረመዳን በጠቅላላ ረመዳንም የተለያዩ ነገሮች እና በጣም ከቅርብ ጊዜ ወዲህ ደግሞ የኢድ ምሽቱ ቢስሚላህ ኢድ ነገ ነው ሲባል አንድ አራት አይ ኢድ ነገ ነው ሲባል ደግሞ ይሄ እንደ ዛሬ
ዛሬው ትርምስ ነው። እንደ ዛሬው ለነገ ለሰላት መዘገጃጀቱ ላይ
ለነገ
እንትኑ ራሱ ቀኑ በትክክል ያለመታወቁ ራሱ የሚያመጣው
አንድ እሱ፣ ሁለት የቴሌቪዥን ፕሮግራም እሰራለሁ፣ ብዙ ጊዜ የሬዲዮ ፕሮግራም እሰራለሁ፣ እነሱን ልካለሁ፣ እሱን ቀድሜ ልካለሁ። ግን በራሴ ማንም ሳያዘኝ የገባሁበት ችግር ነበረ ወይ ደስታም በለው የስቴዲየምን ማሳመር፣ የመስገጃ ምቹ ማድረግ፣ sound system መትከል ምናምን ሁሌ 9 ሰዓት ይሆናል ገላዬን ሳልታጠብ የምለብሰው ልብስ ሌሊት አንዳንዴ 10 ሰዓት ይሆናል ዝናብ እየዘነበ ምናምን።
ለሰጋጆች ምቹ ማድረግ፣
ብዙ ጊዜ ኢድ ነገ ነው ሲባል ድንገት አይደል የሚባለው፣ ከ sound man ኦች ጋር መጣላት፣ ድምፅ ይደርሳል አይደርስም ምናምን በቃ አላውቀውም። እና ከዛ ጠዋት እንደገና ስቴዲየም ሄጄ ኢዱ ማስተካከል ምናምን ምን ይመስላል። ከዛ ቤት ስገባ ደግሞ ሬዲዮ እንግዳ ያደርጉኛል። ስልኬ አያርፍም። ከእንትን ሬዲዮ ከእንትን ሬዲዮ በቃ ቤትም በጣም ያዝኑብኛል።
ቁጭት አለ ብዙ ጊዜ ማለት ዒዶች ሲመጡ ዒዶች በሚገባቸው ክብርና ሞገስ መጠን celebrate እየተደረጉ አይደለም የሚል የዚ ሁሉ ጊዜ ስንገናኝ የምናወራቸው ነገሮች አሉና እንደው እሷን ነገር ተመልካችም በዛ ሞገስ መጠን እንዲረዳው፣ ያው ቀኑ ቢያልፍም ማለት ነው፣ ግን አለ ኢድ አል አድሃ ይመጣል ከዚህ በኋላ ግን
ሰሞነ ኢድ በጠቅላላ
እሱን እንደው ስሜትን share ብታደርገን ከጥያቄው በፊት።
ይሄ በጣም ልጅ ሆኜ ጀምሮ እንዴት እንደመጣብኝ በማላቀው ሰሞነ ኢድና ሰሞነ ረመዳን ሞቅ አለ ማለቱ ይቆጨኛል። ሁሌ በቃ ይነደኛል። እኛ ያደግንበት ሰፈር ተቀራራቢ ነው። ሀሰንም አንተም እኔም እና ሙስሊም ብዙ አለ። ግን ረመዳን የሚመስለው ከሚበላ ነገር ጋር፣ ከሚጠጣ፣ ከግብይት ጋር ነው ወይ ኢድ የሚመስለው። ግን ሰሞነ ኢድ ይሄ አሁን አሁን አንዳንድ ሰፈሮች ረመዳን ላይ ሞክረዋል፣ ከዛ ሚዲያ ግን በተለይ ከጥቂት ዓመታት በፊት ኢድ ኢድ አይሸትም።
decorate ለማድረግ ይሞከራል።
በዓል ለምን ኢድ በጣም ትልቅ ለሙስሊሞች ትልቅ ቦታ፣ ትልቅ ሃይማኖታዊም ትልቅ ማህበራዊ ሁለንተናዊ ጉዳዮች ላይ ትልቅ ቦታ ያለው ነው። በእስልምና ህይወት፣ በእስልምና በአንድ አማኝ፣ በአንድ ሙስሊም አማኝ ህይወት ውስጥ ኢድ ትልቁ ቦታ ነው ያለው እና ያንን ያልፍብናል። ልጅ ሆነን አዎ ከረሜላውም የሚገዛልህ ነገር፣ ልብሱን አቅፈን መተኛታችን፣ ነገን መመኘታችን፣ አምስት ስድስት የመተኮሳችን ብዙ ነገር አለው። ካደግን በኋላ ግን ለልጆቻችን እንዴት ነው የምናደርገው? ከነ ሀሰን ጋር እነ ሰዓዳ መሐመድ፣ ሁሴን ከድር እና እኔ መተዋወቂያችን ኢድ ነው። ሁሌ እንናደድ ነበር። እንዴት ነው የኢድ ቀን ሂጃብ ያላረገ ሰው ኢድን የሚያስተዋውቀው? ከዛሬ 20 ምናምን ቴሌቪዥን ጣቢያዎች ላይ እልፍ ይላል።
ቴሌቪዥን ጣቢያዎች ላይ
በቃ በዓሉ እልፍ ብሎ በቴሌቪዥን ሲነገር የሚነገርበት tone ኡ፣ grace ኡ፣ ያሰጋገዱ ሁኔታ በጣም ብዙ ሰው ሄዶ ይጎሳቆላል። ይሄ በዓል አለመምሰሉ ያስቆጫል።
ያስቆጫል። ዛሬም አለ፣ በከፊል አለ መሰለኝ።
በከፊል ሳይሆን አለ በጣም። እንደ ማለት እኛም አደግና አሁን ያኔ ፍላጎታችን ትንሽ ነው። ስለዚህ ይሄን የምለው አሁን Islamic አሁን ሚንበር ላይ ኢድ በጣም ኢድ ይመስላል ግዴታው ስለሆነ ሚንበር፣ ግን ብሔራዊ ጣቢያዎችም በዓላትን በማክበር ላይ በአማኙ መጠንም እንደገና ብሔራዊ ዝግ ነዋ ስለሚዘጋ በብሔራዊ ልኬት መሰራት አለበት።
በአማኙ መጠን መልእክቱ ደርሷል ብለን እናስባለን። እስኪ ወደ ጥያቄዎቻችን እንሻገርና ቀለል ያለች ጥያቄ ነች።
መለስኩ እኮ።
አሁን የሚደርስ
ማርክ አያሰጥም።
ከነ ማብራሪያው ነው። ለዛ ነው የመለስከው። ከነ ማብራሪያው ነው። እሺ፣ በአማርኛ የትውልድ አቆጣጠር መሰረት ከራስህ ጀምረህ ወደ ላይ ሰባት የዘር ሐረግ መጠሪያዎችን ቁጥር ነው።
እኔ ከባድ።
ከራስህ ነው የምትጀምረው።
ልጅ፣ አባት፣ አያት።
እስኪ ከመጀመሪያው አንተ አለህ፣ ልጅ ነህ።
ልጅ፣ አባት፣ አያት፣ ቅድመ አያት፣ ቅማያት፣ ምጅላት፣ ምንጅላት፣ ምንጅላት፣ ምጅላትና ቆይ ልጅ ምን አላት?
እሺ፣ አባት፣ አያት፣ ቅድመ አያት፣ ቅማያት፣ እሺ፣ ምን አላት?
ልጅ፣ አባት፣ አያት፣ ቅድመ አያት፣ ቅማያት፣ ቅምቅማያት እና ምጅላትና ምንጅላት።
አራት፣ አምስት፣ ምጅላትና ምንጅላት።
ስምንት ደርሻለሁ።
ስምንት ደርሰሃል። እስኪ መልሱ እናያለን። ልክ ነው ብለህ ታስባለህ?
Almost ልክ።
Almost ልክ ነው።
ቅምቅማያት የሚባል ግን አላውቅም።
ቅምቅማያት አታውቅም። የተቀመቀመውን አታውቅም። እሺ፣ ውጤቱን እንየው እስኪ።
ቅማያት፣
አይ ይሄን ካልሰጡኝ ከባድ።
ውጤቱን እንየው።
አንደኛውን ነው የገደልከኝ ይሻለኝ።
አይ ውጤቱን እንየው፣ ውጤቱን እንየው። ምን ይላል? ልጅ፣ አባት፣ አያት፣ ቅድመ አያት፣ ቅም አያት፣ ቅማንት፣ ሽማት።
ሽማት ስልጥኛ ነው።
አይደለም።
እሱ እስከ ቅማንት ነው አሁን የሚገደደው።
ሰባት ድረስ ነው የምገደደው።
ችግሩ ምንጅላትን ከተታ
ምንጅላት ገባ።
ምንጅላት ከላይ መጣ ትላለህ።
የሌሉትን መጣ። ሽማት፣ ምንጅላት፣ እንጁላት፣ ፍናጅ፣ ቅናጅ፣ አስልጥ፣ አመለጥ፣ ማንትቤ፣ ደረባቴ።
ግን ቀላቅለሃል። ከጉራግኛ፣ ከስልጥኛ፣ ከአገው ቀላቅለሃል። ግን almost ግን አብዛኛውን መልሻለሁ።
Almost አብዛኛውን መልሰሃል። እንደውም ይሄ ሙሉ ነጥብ ያሰጠዋል። ማሜ ብዙ እንትን ስላደረገ ዳኞች ሙሉ ነጥብ ስጡልኝ። ሙሉ ነጥብ። ምክንያቱም አብዛኛዎቻችን ያው የሆነ ሰዓት ላይ እንቆማለን። አያት፣ ቅድመ አያት እንደው እንዳልከው ቅምቅም አያት ብለን እናልፈው ይሆናል እንጂ እንደዛ ነው። ለማንኛውም ተመልካችም እንዲያውቀው ልጅ፣ አባት፣ አያት፣ ቅድመ አያት፣ ቅም አያት፣ ቅማንት፣ ሽማት፣ ምዥላት፣ እንጁላት፣ ፍናጅ፣ ቅናጅ፣ አስል።
ቅም አያት ከሚለው ቅምቅም አያት የለም።
ቅምቅም የለም። ይኸው ለመድ እንትን ለማለት ነው። ወደ ታች ግን ሲወረድ
ቅማያት ቅማንት ነው። ቀጥሎ ቅማንት ነው እሱ ቅምቅማያት ያለው ማለት ነው።
ለማንኛውም በጣም ጥሩ ነው። ነጥብ ይዘሃል፣ ግን still እየተመራህ ነው። እዛ ወደ አንተ ልምጣና ከኢድ ጋር የተያያዙ ሀሳቦችን ነው። ኢድን በተለያዩ ቦታዎች ላይ አሳልፈሃል አንተ አይደል? በእስር አሳልፈሃል፣ እንደዚሁም በስራ አሳልፈሃል፣ ከቤተሰብ ጋር አሳልፈሃል፣ ከሀገር ውጭም። የትኛው ድባብ ይበልጥ ትውስታ አለ አንተ ውስጥ?
ያው በእስር ሁለት ኢድ አሳልፌያለሁ። እስር ቤት።
ዒድ አልፊጥርና ዒድ አልአድሃ ነው ወይስ ሁለት?
ኧረ ሶስት፣ ሁለት ከእሱ ጋር ማካረኩ አራት።
ማዕከላዊ መጀመሪያ ኢድ ማዕከላዊ
የሁለት ዓመቶች ማለት ነው። የሁለት ዓመቶችን ዒድ አልፊጥር፣ ዒድ አልአድሃ፣ ዒድ አልፊጥር፣ ዒድ አልአድሃ።
ማዕከላዊ አይ ጥሩ አይደለም።
ምን ይመስላል ስሜቱ?
አንደኛው ብቻዬን ነበርኩኝ እና ጨለማ ቤት የሚባል ለብቻዬ ነበርኩኝ እና ልብስም አንድ ሁለት መጣልኝና በቃ ለብሼ እዛች ጨለማ ቤት ያው ግን ስለብሰው depressed ሆንኩኝ የባሰ ያው እና
ዒድን ለራስህ ነው የምታከብረው? ለማንም
ለራሴ ነው እና በጣም ትንሽ ክፍል ናት፣ ያው ጨለማ ናት። ልብስ መጥቶ ለበስኩና ከዚህ ወዲያው አወለኩት። ከለበስኩት በኋላ ስሜቱ እንኳን ኢድ ልታደርገው ይቅርና በጣም እና እሱ ጥሩ experience አይደለም። ግን አንድ በዚህ አጋጣሚ እኛ ኢስላማዊ ሚዲያ ብቻ ስንሰራ ነበርና ለመጀመሪያ ጊዜ መሐመድ ካሳን የሚያወቅኩት ወደ mainstream media ይዞን ሄዱ እሱ ነው፣ መሐመድ ካሳ ነው። በዚህ አጋጣሚ መቼም ያው ሁሉም ሰው የሚገባውን ነገር እንትን አላለም እንጂ ይሄንን bridge ሆኖ Islamic ሚዲያውን ወይም ደግሞ ይሄ በዛን ሰዓት የ audio visual ሚዲያዎችን bridge ሆኖ ወደ mainstream media የወሰደን እሱ ነው። ያንን አዎ፣ በጣም በጣም ትልቅ credit አለ።
شكرا ተብሏል።
Actually የዚህ የኢድ ድባቡ እኔና እሱ ተጣልተናል። እሱ ምናልባት ይረሳው ይሆናል፣ ያስታውቃል። የሚረሳ ሰው ነው የሚመስለኝ። እንትን አልደርስ ብሎን እኔ ሄጄ ራሱ live የገባሁት ለመጀመሪያ ጊዜ ኤፍኤም ሄጄ ሲዲውን ይዤ ሲሄድ ሰውስ በየእንትን ቢገባው ምናምን መግባት አለብህ ሲሉ የት
የእንኳን አደረሳችሁ መልእክት ምናምን መግባት አለብህ።
የሆነ ነገር ማድረግ አለባችሁ ማሻገር እንደ ይህን እንትን አላላችሁም ሲሉ በቃ መግባት ገባሁኝ። በቃ ዝም ብዬ ውስጥ ገባሁ ምናምን live ፕሮግራምን እየሰርቼ አላውቅም። ዱብ ነው ያለው እዛ ላይ እና የእሱ ጊዜ መሐመድ እንደውም ረስቶታል። እንትኑ አልደርስ አለ ፕሮግራሙ ጠዋት ላይ ነው፣ እዛ live ነው የሚለቀቀው እና ሌሊት እዛ አድረን ሰርተን እኔ ጋር ነበር ስቱዲዮ ቤት እና ሌሊት ሰርተን ጠዋት ኮምፒውተሩ ላይ ጠፋ።
أعوذ بالله من الشيطان الرجيم።
ጠፋ። አድረናል። ጠዋት በጣም እንቅልፍ እንቅልፍ በጣም አስክሮኛል።
ሸይጣን ታስሮ የለ እንዴ?
እሱ ደውሎ ምንድን ነው እየጠበቅኩ ነው ምናምን ሲል ሰውዬ ስነ ስርዓት ያዝ በቃ ዝም በል አልኩና እኔ ስልኩን ዘጋውና እኔ ገብቼ ተኛ። ትንሽ አዙሮኛል። እንትን በቃ የሶስት ሬዲዮ ፕሮግራም ነበር ደግሞ የሰራሁት ያኔ ትዝ ይለኛል።
ሶስት ሬዲዮ ጣቢያዎች ላይ በተመሳሳይ ሰዓት ከአንድ ቋት እንለቅ ነበር።
እንለቅ ነበርና ያንን editing ሁሉ የሚሰራው እዛችሁ ስቱዲዮ ውስጥ ነው። እኔ ነበርኩና ደክሞኛል እኔ በጣም። በኋላ ሰው ግን ከእንትን ከመምጣቱ በፊት ሰው ሰላት ሲሄድ አልሄድም። እኔ ይዘን ጣቢያ ሬዲዮ ይዤ ሄድኩኝ። 5 ሰዓት 3፣ 4 ሰዓት እንደዚህ ይሆናል ይዤ ሄድኩኝ። ከዛ ከፈቱና አዳመጡት። እነሱ መጀመሪያ ሳይተላልፉ ከፍቶ አዳመጡትና እንትኑ በጣም መሰጣቸው Content ኡ ጠራችሁ።
Content ኡ።
ይሄ የፕሮግራም ዳይሬክተሩ acoustic ኡን አየኸው እቺ በጣም ምን የለውም የሚወጋ ድምፅ የለውም ምናምን አለች እና ከዛ እነሱ እኛ ይሰራሉ ብሎ ስላልገመቱ ዘውዱ ነው አይደል የሚሰራላችሁ ምናምን አሉ። ይህ ዘውዱ ማን ይሁን ምን አናውቅም። ማን ነው ዘውዱ ምናምን ስላ ማለት ያው እሱ ነው ስቱዲዮ ያለው ከኛ ጋር ወጥቶ የከፈቱ እሱ ነው አይደል ይሰራላችሁ ምናምን ሲሉ አዎ ይሆናል አሉኝ። አሁን እዛ ውስጥ ምን ከተተን አላልኩም።
የኔ ስቱዲዮ ነን አልክም።
እኔ አሁን እዛ ማስረዳ ውስጥ ምን እናስረዳ፣ ግን እነሱ ውስጥ በጣም ትልቅ ነገር ፈጠረባቸው። ከዛ ግን ፕሮግራሙ run ሲያደርግ ያው ገብተን live ሰራን። ከዛ በኋላ ያው ስንወጣ የሰው reaction መቼም በጣም የሚገርም ነው። በጣም በጣም የሚገርም ነው። በቃ ምልህ እንደው ኢድ ባለመስገድህም ያው የሚቀርብህ ነገር አለ፣ ግን አዲስ ነገር ደግሞ ወደ mainstream media ከዛ አረፋንም እንደዛው ሰራን። እንደውም አረፋ ደግሞ experience ም አለን
እስኪ ወደ ጥያቄያችን ደግሞ መለስ ስንበል ተመልካቾቻችን የተከታተላችሁ ያላችሁት ሚነል ፋኢዚን ነው፣ የዒድ ፕሮግራማችን ነው። የተከታተላችሁን ስለሆነ እናመሰግናለን። አቢሲኒያ ባንክ ደግሞ ይህንን ፕሮግራም በኃላፊነት እንግዲህ ለወገኖቻችን አለሁ ስላለም እጅግ አድርገን እናመሰግናለን። ጥያቄው እንደዚህ ይላል። አሁንም ባዮሎጂ ነው። የሌሊት ወፎች በሩቁ አይተው የሚፈሩት ነገር ምንድን ነው?
ብርሃን።
ብርሃን። በሩቁ አይተው የሚፈሩት ነገር ብርሃን ነው። የመጨረሻ መልስ ነው። ይህን ትስማማለህ? የሌሊት ወፎች
የሌሊት ወፍ በሩቁ እንዴት ነው የሚያዩት ብርሃኑን ነው?
ማሜ አትፈላሰፍ፣ እስኪ ሞክር። ትስማማለህ? በሩቁ አይተው የሚፈሩት ነገር።
ኧረ ይለፈኝ።
አይ።
እሺ አንዴ ብየዋለሁ።
ቢያልፍ
አይ ላስተካክለው።
አስተካክል እስኪ ሰዓት እስካለ።
የሚያዩት ነገር የለም።
አይ አዝራኤል መጣ።
የሌሊት ወፍ በማታ ታያለች።
ራሱ አያዩም።
የሌሊት ወፍ በማታ አታይም። ማን ነው ያያሉ? የሌሊት ወፎች
አዩ።
የለም።
መልሱን እንየው። የሌሊት ወፍ ከአይናቸው ይልቅ በጆሯቸው ነው የሚጠቀሙት። የሚጠቀሙት ቴክኒክ echolocation ይባላል። አይናቸው ያያል፣ ግን ከማየት ይልቅ ከድምፅ ነው የሚለቁት። መጀመሪያ ከራሳቸው የሚወጣ ድምፅ አለ።
Vibrate እያደረገ
ያ ድምፅ በዙሪያቸው ያለው ነገር ነክቶ ሲመለስ በሚፈጠረው ድምፅ በምን ያህል ቅርበትና ርቀት እንዳለ፣ ጉዳዩ ምን ያህል hard ነው soft ነው የሚለውን ነገር በ echolocation በሚባል system ነው የሚሰሙትና በጣም ጥሩ ነው። ዲን እንግዲህ እስኪ አንተ ረጅም ጊዜህን ከሚዲያ ጋር ነው ያሳለፍከው። ከሚዲያም ጋር ብቻ ሳይሆን ደግሞ በርካታ ሰዎች ደግሞ like የኢድ ቀናቸው ያማረ የተዋበ እንዲሆን፣ ከችግር ወጥተው እንዲሆኑ፣ በዕለቱ ቢያንስ ተደስተው እንዲያሳልፉ ለማድረግ ነው ጥረት እያደረክ ያለኸውና ዒድን ውጭ እና ውስጥ ማለት ቤትህ ውስጥና ውጪ የትኛው memory ነው ለአንተ ብዙ?
አሁን ቤት ውስጥ ካከበርኩኝ ረጅም ጊዜ ሆኖኛል።
ቤትህን ውጭ አድርገሃል።
እኔ ካገባሁ almost 5 ዓመቴ ነው። ከባለቤቴ ጋር ያሳለፍኩት ኢድ የለም። እንደዚህ ደግሞ ያው በተመልካች ፊት ባለቤቴና ልጄን ይቅርታ መጠየቅ እፈልጋለሁ። ይረዱኛል።
ይቅርታ ነው ግን thank you ነው ግን የሚባለው እንዴት ነው?
ምስጋና የሚያስፈልጋል። አዎ፣ ግን ጊዜ ባለመስጠት ደግሞ ለእነሱ የሚገባውን ጊዜ ባለመስጠት ይቅርታ መጠየቅ አለብን። ግን የእነሱን ጊዜ ደግሞ ተጠቀምበት ለዚህ ጉዳይ ብሎ በመፍቀዳቸው ደግሞ ታመሰግናለህ። ሁለቱም ነው አይደል?
በጣም በጣም አመስግነናል።
እናቴም ያለች አሁን ወደ ውጭ ሀገር ነው ያለችው። ከእሷም ጋር ብዙ ያሳለፍኩት ኢድ የለኝም። ቤት ውስጥ ተቀምጬ ያሳለፍኩ አልኩኝ። ምናልባት እነ ሀሰን ጋር አንድ ማዕከላዊ ቤት እንበለው፣ እሱን እንደ ቤት ከቆጠር ነው፣ አንድ ኢድ የኢድ አልፈጥር
እዛ ጨለማ ቤት ውስጥ ነው?
እና ነው ጨለማ ክፍል አይደለም። ቤት እኛ ጣውላ ቤት ይባላል አይደል? ሀሰን ታስታውሰዋለህ። ጣውላ ቤት አምስት ክፍሎች አሉና ከዛ ውስጥ ኢድ ስናከብር እኔ 5 ቁጥር 4 ቁጥር የሚባለው ቤት ውስጥ ነበርኩኝና ኢድ ተብሎ ለስላሳ ይመጣል። ለስላሳ ከመጣ በኋላ ለስላሳ እንኳን በጠርሙስ አይሰጥህም። የተጠቀምክበት ሃይላንድ ተከፍቶ በዛ ገልብጦ ሊሰጡ ይፈልጋሉና በጣም ነው የሚያናድደው።
እንዳትገዳደል
እዛ እስር ቤት የማይገቡ ነገሮች አሉ። ምሳሌ ማንኪያ ይዘህ አትገባም። ማንኪያ ትቀምስበታለህ። ድንገት ማንኪያ ከገባና በፍተሻ ከተገኘ ሌላ ጣጣ ነው። እስክሪብቶ አንተ ጋር ከተገኘ ሌላ ጣጣ ነው። ስለዚህ ራሳቸው ያመጡትን ለስላሳ በጠርሙስ ሰጥተው እርስ በርስ ተፈነካከት አይሉም አይነት ነገር ነው። እኛ ጋር እንኳን የታሰረው ሰው እርስ በርስ የሚተሳሰብ ነው የነበረው አጋጣሚ። ግን ጣውላ ቤት ውስጥ ስምንት ስምንት ሰው በነበረባቸው ውስጥ ስምንት በእኛ case የነበሩ፣ ስምንት ደግሞ non ሙስሊም የነበሩ ነው የነበሩት። በዚሁ አጋጣሚ 1 ቁጥር ኡስታዝ ባህሩ ኡመር ነው የነበረው። እዛ የነበሩ አራት non ሙስሊሞች ሰልመዋል። 2 ቁጥር ባልሳሳት ሰይድ አሊ ነበር። ከዛ ወጥቶ ሌላ ኡስታዝ ገብቷል። አሁን አላስታውስም። እዛም ቤት ውስጥ ሰልመዋል። 3 ቁጥርም ሌሎች ነበሩ። እኛ ጋር ደግሞ ዶክተር ከማል በድሩ ለተወሰነ፣ ኡስታዝ በድሩ ለተወሰነ ጊዜ እኛ ጋር ነበረ። ሰላሀዲን ነበረ። አራት የቤንሻንጉል ሰዎች፣ ሁለት የቤንሻንጉል ሰውና ሁለት የጋምቤላ ሰዎች ሰልመዋል። ማለት እናንተ እኮ ነቢዩ መሐመድ ነው የምታመልኩት የሚሉ ነበሩ እንትኖቹ ሰለላሁ ዐለይሂ ወሰለም። ያ አይደለም ብሎ መጽሐፍ ትዋሳለህ። ከ library መጽሐፍ ቅዱስ አምጥተናል፣ ምን ያደርግላችኋል ይልሃል ሁሉ ሙስሊም ሆነ ስጠይቅ፣ ግን እሱ እንደዛ ሰልመዋል። ግን የኢድ ቀን ቤት ውስጥ አሳለፍኩ ብለህ እንደ ቤት ከቆጠርከው ያ ነውና ያውም በተጠጣበት የሃይላንድ ዕቃ ለስላሳ ተሰጥቶኝ ያከበርኩበት ኢድ አስታውሳለሁ። ሌላው ግን ያው ብዙዎቹ ውጭ ናቸው። አንደኛ እጅህ ላይ አማና ይኖራል። ለምሳሌ ኡድሁያ ሲባል ታርዳለህ። ማረድ process አለው፣ ማከፋፈል process አለው። ማከፋፈል ማለት ይሄ ምንድን ነው? እንደ ቅርጫ የሚደረገው ለአንድ ከብት ለስንት ሰው ነው የሚለውን ነገር ማታረጋግጣለህ። ከዛ እዛው የመጡ ሰዎችን ትሰጣለህ። እሱን ቢሆን ኖሮ በጠዋቱ ፈረቃ ጨርሰህ ከሰላት በኋላ መመለስ ትችላለህ። ግን ቤታቸው የማይወጡ ደግሞ አሉ። ልጅ መላክ የማይችሉ፣ ራሳቸው መምጣት የማይችሉ አረጋውያን አልጋ ላይ ያሉ ሰዎችን ደግሞ ቤት ለቤት እየሄድክ ታዞራለህ እና ምናልባት ከኢሻ በኋላ ወደ ቤት ትገባለህ። ኢድን በዚህ በዙረት ነው እናሳልፈው። የኢድ አልፈጥርም ይሄው ነው ያለው ነገር። አንደኛ እንትን አለ አይደለ፣ ዘካተል ፊጥር አለ። ነገ ኢድ ከተባለበት ጀምሮ ማድረስ የምትበትናቸው ነገሮች አሉ።
መበተን ይፈልጋል።
ሰላት እስኪሰገድ ድረስ ከእጅህ መውጣት ያለበት ነገር አለ። ሰላት ከተሰገደ በኋላ ደግሞ እንዲህ ጣፋጭ ልጆች ያሉባቸው በተለይ የቲም አሳዳጊ እናቶችን ጣፋጭ ነገሮችን ቤት ለቤት እየሄድኩ እንኳን አደረሳችሁ የሚል ፕሮግራም ያደረግን። ይሄ የሚቀረጹ ወይም ለተመልካች የሚቀርቡ ጉዳዮች አይደሉም፣ ግን እጃችን ላይ ያሉን ነገር ቶሎ ማድረስ ስላለብህ የምታደርገው ነው። እነሱም ራሱ ቀን ሙሉ ይፈልጉሃል እና ዘመዶቼም ዚያራ ከሄድኩኝ almost ባልሳሳት 9 ዓመት አልፎኛል። ቤቴም ኢድ ካከበርኩኝ 9 ዓመት አልፎኛል። ያ በወጣትነት እድሜ ቤት አያቶቼ እያሉ አላህ ይርሐማቸው ከእነሱ ጋር ቆይቷል። አሁን ትዝታው እየተነነ ያለ ማለት ነው።
አላህ ይቀበላችሁ። በጣም ትልቅ ነገር ነው። እንግዲህ በዙሪያው ያላችሁ ምን ነው ዲኑ በበዓል አናገኘህም ወይ የምትሉ ይኸው እዚህ ላይ ነኝ እያለ ነው። ከዛም ውጪ ብዙዎቻችን ደግሞ አርአያ ነው፣ ቤቶቻችን ከበርቻቻ ማለት እንችላለን። ግን ደግሞ ለሌሎች ደስታ መኖር ደግሞ ትልቅ ነገር ነው። ለማንኛውም ሹክረን እንላለን። ዲን እስኪ በጥያቄ ደግሞ እንፋጠጥና እንቀጥላለን። እሺ፣ እቺ ቀለል ያለች ጥያቄ ነች። ጦጣ፣ ዝንጀሮ እና አሞራ ዋርካ ላይ የበቀለ ሙዝ ለማውረድ ቢሽቀዳደሙ ከሶስቱ ሙዙን ቀድሞ የሚያነሳው ማን ይመስላል?
ማንም።
ዋርካ ላይ ሙዝ አይበቅልም።
ዋርካ ላይ
ሙዝ አይበቅልም።
ቢበቅል ግን ማን ነው የሚሆነው?
ዋርካ ላይ ሙዝ አይበቅልም። ማንም ሊያሸንፍ አይችልም።
በትክክል መልሰሃል።
አልሐምዱሊላህ አንድ መለስ ማለት ነው።
ስለዚህ አሁን እኔና ዲኖ እኩል ነን።
አዎ፣ ሁለታችሁ እኩል ናችሁ።
ለመዳኘት
ኧረ የእሱ እኮ የሆነ ነጥብ የማይቆይ የዘለለው።
ግን እኔ አብሮ አንድ ቂሳ መንገር ይቻላል።
ደስ ይለናል።
አይ real story አብሮ ይሄንንም እኩል ስለመጣ ነው። እኔና ዲኖ ያገባነው በእኩል ቀን፣ በእኩል ሰዓት፣ በእኩል ሰከንድ ነው። እኔ በሽራፊ ቆይ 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 አሁን እንዴ ባለመብት እኔ እንደ ፖልቴርጋት እና እንደ ኃይሌ በሽርፍራፊ ሰከንዶች በልጬዋለሁ።
ቀድመዋል። ስለዚህ ሪከርዱ ያንተ ነው።
አዎ፣ ሪከርዱ የኔ ነው እና የምር ታሪክ ነው እና እንደውም ለኢድ ተመልካቾችም በጣም እንዲዝናኑበት እኔና ዲኖ የምንተዋወቀው ድሮ ነው። ቲያትር አስተምራቸው ነበር የመጣው እና በጣም ቆየት ይላል፣ ትንሽ በእድሜ ይበልጠኛል እና ብዙ ናቸው አሁን ከእሱ ጋር ይማሩ የነበሩት ሁሉም ጥሩ ደረጃ ደርሰዋል እና
እሱ ብቻ ነው የቀረው
እና ሟች አይደል የኢድ ስለሆነ ዛሬ እናውረው አይደል ዲኖ ቅር አይልም።
አይ የደስታ ቀን ላይ ደስታ ደስታ ነው።
እና ሁሌ እንዛዛታለን። ምንም አልጨመርኩም። ሁሌ አላገባህም ይለኛል ሲያገኘኝ። አዎ ስለው አንተ ካገባህ እኔ ሰርግህን እደግሳለሁ ይለኛል።
ቀድመኸኝ ካገባ ይስተካከል። ቀድመኸኝ ካገባ
ቀድመኸኝ ካገባህ ሰርግ እደግሳለሁ ይለኛል። እሺ አሁንም የሆነ ቀን አላገባህም ይለኛል። አንተ ቀድመኸኝ ካገባህ እኔ ምናምን ሲል ቶፊቅ የሚባል ማንኪራ ኮፊ ጓደኛችን እሱ ቁጭ ብሎ እስቲ ይዋጣላችኋል ሲል እኔ ቀድሞኝ ካገባ የፈለገውን ያህል ምን ትልቀት ያለው በሬ እችለዋለሁ አልኩ ለሰርጉ።
ፍሪዳ ጥላለሁ ጉድ
እሱም እኔም በሬ እችላለሁ አለ ቀድመኝ ካገባ።
ቀድሞ
ይሄ ምንም በትክክል ነው።
ዳዊቱን
ምንም በቃ አንድ በሬ እሰጠዋለሁ አልኩኝ፣ ዲኖም አንድ በሬ እሰጣለሁ አለ። ከዛ ይሄንን በተባባልን ጊዜ ተሄደ። ልክ እኔ ሸሪያ ፍርድ ቤት ነው ኒካ ያሰርኩት። ማስረጃ አለኝ፣ የወረቀት፣ የሰዓት፣ የህጋዊ አገር የሚያውቀው አጉር የሚያውቀው ማለት ነው። እሱ ያው ቤት ነው ያገባው በሽምግልና ቃዲዎች ጠርቶ ከዛ ልክ እኛ ሸሪያ ፍርድ ቤት ኒካ ለማሰር ሲሄድ አንድ ጓደኛዬ አለ፣ የእሱም ሚዜ ነው የኔም ሚዜ ነው።
ቃዲዎች ጠርተን በአንድ ቀን ሁለት ቦታ ሚዜ
ሚዜ እና እኔ ጋር መጥቶ እንዲህ ይቁነጠነጣል። የሸሪያ ፍርድ ቤት ቶሎ ጨርሱ ምናምን ይላል።
ቶሎ ጨርስና
አልገባኝም። ከዛ ልክ ሸሪያ ፍርድ ቤት ተፈራርመን ኒካ አስረን ምሳ ጓደኞቼን ስጋብዝ text ገባ ቲቲቲቲ የሚል ሲል ባለበሬው በሬህን አዘጋጅ ይላል። እና ዲኖ አልነገረኝም ወላሂ ምንም አግብቻለሁ በሬውን ግዛ ቀድሜ ያለው አለ። እንዴ ኧረ እኔም ይኸው ኒካ
በጣም ነው ደስ የሚለው።
ዲኑም አልሰማም፣ የእሱን አልሰማም።
የእሱን አልሰማሁም። እኔ ቀድሜ ያለው ነው። እኔ ግን መጀመሪያ text ኡ የደረሰው ይሄ ነው። አሁን ዋናው ነገር ማሳወቅ ያለብን
ቆይ የት ደረሰ ነው text ኡ? የት ደረሰ?
እሱ ማን ያምናል?
አይ ምስክር ሰዓቱም አለ። የኔ ኒካ የታሰረበት ማምጣት እችላለሁ። ሀሰን አሊ ኡስታዝ ዳኝ።
አይ እኔ እንትኑ ሳይሆን ዲኑም አያውቅም። አንተ ልታውቅ ዝግጅት አንተም አታውቅም።
ወላሂ አላውቅም። እሱም አያውቅም።
ግን በአንድ ቀን በአንድ ሰዓት
በአንድ ቀን በተመሳሳይ ሰዓት። ከዛ ተናደድኩና መሐመድ ክብረትን የት ነህ አልኩት። የት ነህ ስለው ዲኖ ጋር ኒካ እየታሰረ ነው አለኝ። እንዴ ለምንድን ነው ያልነገርከኝ አልኩት። አይ ውርርዳችሁ እንዳላ
እኔ ደግሞ text ኡን የላኩት ኒካሁን ጨርሼ ወደ ቤቴ ከገባ በኋላ ነው። እኔ የኒካሁ ቀን ባለቤቴን ይዤ ወጥቻለሁ።
ቆይ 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 ቆይ
አይደለም ይዤ አይደለም እየገባ አይደለም
ነገር አሉ ጠዋት
በጥሩ ዳኛቸው
ግን ከኡስታዝ ዳኝነት በፊት አንድ ሰውዬ ዳኝናል። ኡስታዝ ለዳኝነት እንዲመቸው ማለት ነው። አላስታውስም ማን ነው እዛው ማንኪራ ስንከራከር ሼህ ነገር ናቸው።
አንድ አንድ ሼህ ናቸው።
ሁለታችሁ ማዋጡና በሬውን ገዝታችሁ ጸደቃ አድርጉ ብለው ነበረ። የኡስታዝን ደግሞ እንስማና ዛሬ ኢድ ነው
bias አረከዋ bias አረከዋ።
አይ bias ማድረግ ሳይሆን እኔ እኮ በኋላ ይቺ የዳቢቱ አይነት መጣችብኝ። ቢታረድ ማለት ትንሽ ከቀደመ ለቀደመው ትንሽ ከዳቢቱ ነው የሚሰጥ፣ ሌላ ነገር የለውም።
ሻኛው ቅልጥ ማንጋ ነው።
ስለዚህ አርጉ አርጉ፣ በቃ ተፈቅዶላቸዋል።
ግን ይሄን ገጠመኝ ለምን ነገርከኝ ብትል አሁንም ይኸው መጥቶ ተፎካከረኝ።
ጥሩ ነው። መሐባችሁ እንደዚህ ያዝልቀው። እዛ ደግሞ ጀነት ውስጥም እንደዚህ ተፎካክራችሁ ነው የምንገባው።
ችግር የለም። አሁን ሌላ የሚበልጥ ስላለ የሁለታችሁ ፉክክር ብዙም እንትን አያስቸግርም።
Blessed ነው የምትደረጉት። ለማንኛውም በጣም ደስ የሚለው ተመልካቾቻችን፣ አሁንም ካፍታ ቆይታ በኋላ ተመልሰን እንመጣና የእንኳን አደረሳችሁ መልእክቶቻቸውን እንሰማለን። አሸናፊውን ለይተን ሰላም ሰላም እንባባላለን። እንደዚሁም ደግሞ እስኪ አንድም እንግዳ ጊዜ ካለው መጥቶ join ያደርገናል። እሱንም የምንጋብዝ ነው የሚሆነው። አሁንም በድጋሚ ሚነል ፋኢዚን እየተከታተላችሁ ቀሪ የሚንበር ቲቪ ፕሮግራሞችም አሉ፣ ከኛ ጋር እንድታሳልፉ እንጋብዛችኋለን። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን፣ አሁንም በመከታተል ላይ የምትገኙት ሚንበር ቲቪ ላይ ልዩ የኢድ መሰናዷችንን ነው። ሚነል ፋኢዚን እየተባባልን ነው። እድለኞችን ዛሬ እንለያለን። እንግዶቻችን እንግዲህ የተወሰነ ሰዓት ላይ እንደው በእናንተ ምክንያት የታማንባችሁ እንግዶቻችን ናችሁ። ዛሬ ደግሞ እናንተኑ ደስ ብሎን የደስታ ሰዓታችንን አብረን እያሳለፍን ነው። ዱንያ ሐለቷ እንደዚህ ነው አይደል? የሆነ ሰዓት ላይ ታዝናለህ፣ የሆነ ሰዓት ላይ ትደሰታለህ። አላህ ሱብሓነሁ ወተዓላ ሁለቱንም ነው ደግሞ الذي خلق الموت والحياة ليبلوكم أيكم أحسن عملا፣ ህይወትንም ሞትንም አላህ መልካም ስራ የሚሰራው ማን ነው የሚለውን ለመፈተን ነውና ይህንን በግብር እያየነው ነው። እንግዶቻችን ስለሆናችሁ እጅግ አድርገን እናመሰግናለን። በጣም ደስ ብሎናል። የሚነል ፋኢዚን እንግዲህ አሸናፊውን አልለየንም እስካሁን። በእርግጥ ለይተናል፣ ግን ደግሞ እኩል የሆኑ ሰዎችም ስላሉ አሸናፊው ተለይቷል ብለን ከማለታችን በፊት እስኪ የሁለቱን እጣ ፈንታ እንለይ። ማሜ፣ እጣ ፈንታ ብንለይ ምን ትላለህ?
አይ አላህ እኔ
ማለት እንደዚህ በፖልተርጋት በኃይሌ።
ዲኖ ዲኖ ለታላቅ።
ሲያሸንፍ ግድ የለም። እስኪ አንድ ቀላል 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 ጥያቄዎች አሉ። ቀላል ቀላል ጥያቄዎች አሉ። እነሱን እንለያለን ወይም ደግሞ ቀድሞ በመለስ እናድርገው።
አንድ ጥያቄ አድርገው።
አንድ ጥያቄ የሆነ ቀድሞ መመለስ ነው። ቀድሞ መመለስ ነው።
አይዞ።
እሺ፣ ጥያቄው እንደዚህ ይላል። ተመልካቾቻችን ልብ ብላችሁ እያያችሁ ቀድሞ መመለሰ ነው። ኡስታዝ ትዳኛችኋለህ። ሁለቱን ነው የምትዳኘው። መሀል ላይ እንግዲህ በሽማግሌ የሚነል ፋኢዚን የዕለቱን ፕሮግራም አጋር ሆኖ ስፖንሰር እያደረገን የሚገኘው አቢሲኒያ ባንክ ከወለድ ነጻ ባንክ አገልግሎት ምን ይባላል?
አማና።
አማና።
አማና። በትክክል ተሳስተዋል።
አማና።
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 በ green።
ይኸው አሁን ደግሞ እኔ ና ካልኩ በኋላ ነው እሱ አ ብሎ የጀመረው። እንደ በሬው ነው።
እሱ እንትን ጥያቄው ልክ
እሺ፣ በትክክል ተሳስታችኋል። የአቢሲኒያ ባንክ ከወለድ ነጻ የባንክ አገልግሎት መጠሪያ ምን ይባላል ነበር ጥያቄው። አማና ብለሃል፣ አማና ብለሃል። አትለያዩም ወይ? አትለያዩም ወይ? አንዳንዴ እንኳን ሌላ ነገር መልሱ እንጂ። እንዴ እስከ ህይወት ፍጻሜ ነው እንደሚሄደው ይሄ ነገር? እስከ መጀመሪያ መጨረሻ ነው
በቃ ሁለት ሁለተኛ ያለው ውድድር ይሁን፣ ግድ የለም።
ለማንኛውም በጣም ተጠግታችኋል፣ በጣም ተጠግታችኋል። ማን?
አሚን።
አሚን ይባላል። አሚን ይባላል። አሚን። በጣም ጥሩ፣ በጣም ጥሩ። አሁንም እኩል ናችሁ። እናንተን ዛሬ የጋበዝናችሁ የመጀመሪያው መጨረሻ ፕሮግራም ላይ ታደማችሁ ፕሮግራሙን ለህዝብ ከደረሰ በኋላ ስሜታችሁንም share ለማድረግ ነው። እዚህ ፕሮግራም ላይ ቀንደኛ የፕሮግራሙ ተቀናቃኝ የነበረው በኋላ ደግሞ ለብዙዎች እንግዲህ እሱም ጋር የደረሱ እንትኖች አሉና ብዙዎቻችን የምናከብረው የምንወደው ዛሬ በዚሁ ቀን ራሱ ቤቱ ከመፍጠር እዚህ ለመምጣት ራሱ ስቃዩን በልቶ የመጣው ኡስታዝ አብዱልፈታህ ሼክ ሙስጠፋ ማዕከላችን ይገኛል። እስኪ ይምጣና ጉዳችንን ይንገረን። ኡስታዝን ወደ መሀል ጋብዝልን። ሰላም አለይኩም ኡስታዝ። አልሐምዱሊላህ አላህ ቀሰቀሰ ነው ያለ ኡስታዝ።
እንኳን ደህና መጣህ ኡስታዝ።
እንኳን ደህና ቆያችሁ።
ያው እንግዲህ ጨዋታው ላይ በነበረብህ ተደራራቢ ኃላፊነት ፕሮግራማችን ላይ መሳተፍ አልቻልክም። እንደጨረስክ ነው የመጣኸው። አክብረን ስለመጣህ በጣም ነው ደስ የሚለን። እንዲሁ ግን የመጀመሪያው መጨረሻ ፕሮግራም ላይ ስሜትህን ቀድመን እናውቀዋለን፣ ለተመልካችም እና የገጠመህን ነገር እንደው አጠር አድርገህ ጣል ብታደርግብን በጣም ደስ ይለናል።
ቢስሚላህ፣ ያው እንደሚታወቀው በመጀመሪያ ደረጃ እኔ ሚንበር ቲቪ ሲጠራኝ በቃ ዳዕዋ ማስተላለፍ
ያው የተለመደ ነገር
የተለመደውን ነገር ለማድረግ ብዬ መጽሐፎቼን ይዤ በር ላይ ስመጣ ከሌላ ቀን የተለየ እንትን ሆነብኝ። አቀባበል ሆነ።
ሚስጥሩ ልዩ ነው።
የመላኢካ ሽር ጉድ በዛብህ።
በዚህ በኩል አቡ ሐኒፋ፣ በዚህ አንድ እና አሁን ባየሁት ቁጥር ምን እኔ መለከል ሞት ምለው ይሄ አክረም አክረም እሱ ይዘውኝ መጡ። ቁጭ አልኩ። ስለምንድን ነው የምናገረው? እኔ ብዙ ምስሮች አሉ ምናምን ስለ ጊዜ አይደለም አሁን የኪታብ የሚያዝበት ቀን አይደለም። እሱ ወሰደ እና አስቀመጠው ውጪ። ከዚያ ገባው። ጨለማ ክፍል ነው። ከፈቱት። ሲከፍቱት ሐቂቀተን መሀል ላይ ሳየው ውስጤን ረበሸኝ። ውስጤን ሲረብሸኝ እንደዚያው በውስጤ መካከል እየተረበሽኩ እያለ ብዙ ነገር ነው መንፈስ የሚበተነው። ብዙ ነገሮች እንደኔ እንደ ተናጋሪ የለም። በጣም አላህ ወፍቆኛል። ዝም አለኝ። አሁን ዝም
ማዕመር ካሳም ተመሳሳይ ነው። እስከ ዛሬ እንደዚህ የምትለፈልፍ ሰውዬ እኮ ለጎሙ
ዝም አልኩኝ። ውስጤ ተረበሻል። በየቀብሩ ዳዕዋ አረጋለሁ፣ በየለቅሶ ቦታ ዳዕዋ አረጋለሁ። ግን ወደ ራስህ ሲመጣ ትደነዝዛለህ። ከዚያ ምንድን ነው መጨረሻው አቂባው አልኩና ስል እኛ ተረብሸን እሱ ፊቱ እያበራ ይጠይቀናል። የሚያጀበኝ ነገር እሱ ነው። እኔ ተረብሻለሁ፣ አዎ፣ ተረብሻለሁ።
Fair አይደለም አይደል?
ከዚያ በኋላ ይህንን ነገር ለሌላው ሰው ሊያስተምር ፈልገን ነው። ሚንበር ቲቪ ኡማው እኛ ካልሞትን አይማርም። ይሄ ነገር ሰርዙ።
ከወጣ በኋላ
እዚህ ውጭ ላይ ሆኜ እናቴ ደም ብዛት አለባት፣ አባቴ ስኳር አለባቸው ብዬ በቃ ስጮህ no no ዝም በል ፈታ ሁል ቀን ትታዘናለህ ዝም በል አሉኝ። አይደለም ይሄ ደግሞ አይሆንም ብዬ በጣም ተጨቃጨቅን። እንደ አጋጣሚ የዛን ቀን ሐናን ውጭ ቁጭ ብላለች። መባበል ኸይር አላህ ይጠብቃት።
ተረኛ ነበረች።
እንዳልነግራት አፌን አፍነውኝ እንደዚህ ብሎ ደረጃ እንዳትነጋገሩ የሚል ነገር አላቸው። ከዛ እኔ ውስጤ ተረበሸ፣ ሄድኩኝ። ከሄድኩ በኋላ ለእኔ ትልቅ ደርስ ነው፣ ትልቅ ትምህርት ወላሂ ያስተምሮኛል። በጣም በጣም ምን ማድረግ እንዳለብህ፣ እንዴት መንቀሳቀስ እንዳለብህ፣ መቼ እንደምትሄድ የምትናገረውን ንግግር ወደ እንትን ይለውጥሃል። ሱብሃነላህ።
ተግባራዊ ዳዕዋ እንዳለው
ወደ ተግባራዊ ዳዕዋ አላህ በተግባር አላህ ያሳየን።
አሚን።
እና ያን ሁላ እንቅስቃሴውን ሳየው ከዛ ጊዜ ጀምሮ ብዙ ክፍተቶች እንዳሉ ነው የተገነዘብኩት። አሉ ብዙ ነገሮች እና አሁን እየመረጥኩ ያለሁት አውለውያዎቶችን ነው። ቅድሚያ የሚሰጣቸው የትኛውን ነው መትቼው መሄድ አለብኝ የሚለውን ነገር ነው። ይሄ ነገር እንደ ሁለት ነገሮች አለ። አንደኛው የዚህ የሞት ሲመጣ ውስጤን ረበሸው በእኔ ላይ። ሁለተኛው አወሊያ ስንማር በር ላይ አንድ ጽሁፍ አለ፣ ሁሌ ስንገባ የምናየው የነበረው الواجبات أكثر من الأوقات የሚል አለ። የተሰጠን ጊዜና ያለብን ኃላፊትና አይጠጣም። ያለን አጭር ጊዜ ነው፣ የተሰጠን ነገር ግን በጣም ብዙ ይፋው ብዙ ነው የሚለውን ነገር መጣ። ውስጤ ተረበሸ። እሺ አልኩኝ። ይሄንን ከታየ በኋላ እነሱ ደግሞ ራሳቸው የሚያጅብ አትናገሩ ብለዋል። አህድ ነግረውናል። የመጀመሪያ ስራዬ ቤት ቲቪ የዛን ቀን አበላሸ ነው ረመዳን ላይ እናቴ ትደነግጣለች ብዬ ፈራው እና ብነግራትም አይገባትም። ለምንድነው በጣም ነው የምትወድን በጣም ያንን ነገር አረግን። ከዚያ ልክ ይሄ ነገር ሲተላለፍ በየቦታው እኛ እዚህ ሞተን ሰው እየጮኸ እነሱ ቤተ መንግስት ያፈጥራሉ። የሚያጅብ ጉድ እኮ ነው። ከዛ ሰው ይደውላል። አሰላሙ አለይኩም ወአለይኩም ሰላም አለህ መኖርህ ብቻ የምፈልገው ይዘጋሉ። አሰላሙ አለይኩም አለህ እንዲህ እንዲህ የሚል ብቻ አስተናገድኩኝ። አለቀሱ። ከስዊድን ከደቡብ አፍሪካ ወላሂ አልዓዚም ደግሞ አንዳንዴ ደግሞ ልክ እንደ ክፍለ ሀገር ስልክ ቆይቶ የሚሰሙ ሰዎች አሉ። ቆይቶ እንዲህ rotate የሚሆን ነገር አለ መሰለኝ፣ እንደ አዲስ ይሄ የሚዞር ነገር አለ። ከዛ ወንድሜ በጣም ተቆጣ። አብዱልፈታህ smart ነበርክ፣ እንዴት ተጃጃልክ?
እንዴት ተሸወድክ?
እንዴት ተሸወድክ?
እንዴት ተሸወድክ? እሱም ተሸወድክ ይላል።
እንዴት ተሸወድክ? ይሄ እንደ ፍጹም አይሆንም አሉና ወላሂ ሎሚ ሜዳ አካባቢ ያሉ በጣም የምንካድማቸው የቲም እናቶች እያለቀሱ ማታውንም ልጆቻቸው አይደለም ይሄ እኮ እንደ እንትን ነው፣ ትናንሾቹ ተሻሉ፣ ማስተማሪያ ነው።
ማስተማሪያ ነው።
ይኸው አለ እኮ no ያለቅሳሉ አሉ። ማታውን ጠዋቱንም መጡ እኛ ጋር አለ አዎ አለ አይደል እንትን ነው ምናምን አልናቸው። ሼህ መሐመድ ሐሚዲን ደውለዋል። ወላሂ ሼህ መሐመድ ሐሚዲን ደውለዋል። ደግሞ ሀጂ መሐመድ ኢብራሂም ገና እሳቸውም ደውለዋል። ጉድ እኮ ነው። እና ሼህ ሀጂ ደግሞ ሀጂ ኢብራሂም የኦሮሚያ እስልምና ጉዳይ
የቀደሙ ነገር ቅድም ስናነሳቸው
የኦሮሚያ የኦሮሚያ እስልምና ጉዳይ ምን አሉ? እኔ ከተናገሩት ንግግር አንድ ነገር ነው ውስጤን የረበሸኝ። በህይወቴ እያለው ልጄ ማጣት አልፈልግም። እናንተ እኮ ብዙ ትሰራላችሁ፣ እኛ እኮ ነው የቀረብነው የሚል ነገር ሲሉ ተመልከት። እኛ እንደማስቀደም እኔ ልቅደም የሚሉ ሰዎች ናቸው።
አላህ ይጠብቅ።
እና በጣም እንደውም አሁን ሚንበር ቲቪ የሚተባበረን ከሆነ በዩቲዩብ ላይ የለቀቀውን ያቁም። ሰው እየተረበሸ ነው ያለው። በጣም እንዳለ እየተረበሸ ነው ያለው።
መርሐባ።
ሐቂቀተን አዎ፣ ጀዛኩሙላሁ ያንን ነገር
መርሐባ። ተቀብል ተቀብል። እንኳን ጠይቃችሁ ባትጠይቁም።
ምክንያቱም ብዙ ሰው ይረበሻል። የሚወድህ አለ፣ ብዙ ነገሮች እንትን የሚል አለ፣ የሚያለቅሱ ሰዎች አሉ። ይሄ ብዬ አልነግራችሁም። ሐቂቀተን በጣም
ከሚማርበት የበለጠ የሚረበሸው ሰው ይበልጣል ነው ያንተ ሀሳብ።
አዎ፣ በጣም ተረበሸ፣ በጣም ተረበሸ። ሌላ ማስተማሪያ ብዙ ማስተማሪያ አለው አላህ።
እውነት ነው።
እኛ ካልሞት ማይማርም አይባልም። ብዙ ማስተማሪያ አለ፣ ብዙ ብዙ ነገሮች አሉት። ስለዚህ ያስደነግጣል።
ለማንኛውም እውነት ነው። የብዙ ሰዎችን ስሜት እኛ ማስተናገድ ችለናል በሰዓቱ። እርግጥ በነገራችን ላይ ያው ለተመልካቾችም ግልጽ እንዲሆን እኛ የጀመርነው show አይደለም። ይሄ show like በዓለም ደረጃ የሚታወቅ አይነት show ነው። ለምሳሌ ከሑፋዞች ጋር በእንደዚህ አይነት ሆኖ ከሑፋዞች ጋር የሚሰራ show አለ። ይህ ከቁርአን ጋር የተያያዙ ሀሳቦችን የአላህ መልክተኛን ዓለይሂ ሰላቱ ወሰላም ከማስታወስ ጋር ለው ካነ በይነና መልክተኛው ዓለይሂ ሰላቱ ወሰላም ማለት አንዳንድ የምናስተምርበት መንገድ ቱራቲ የሆነ የተለመደ ነገር አለ። አንድ ሰው ይመጣል፣ mic ይሰጠዋል፣ ኢነ አልሐምዱሊላህ ብሎ ይጀምርና ጨርሶ ይወጣል። ይሄ የማስተማሪያ መንገድ ብዙ ለዘመናት መጥቷል። ነቢያትም ዳዕዋ ሲያደርጉ ለህዝቦቻቸው የተወሰነው በተአምር ያስተምራል፣ የተወሰነው በዋዕዝ ያስተምራል፣ የተወሰነው በቅጣት ያስተምራል፣ የተወሰነው አላህ አግርቶለት ወፎችን እያናገረ ጉንዳኖችን እያናገረ የሚያስተምርበት የተለያየ መንገድ አለው። አንዱ መንገድ ነው ብለን አስበነው ነው። እርግጥ ነው እኛ ሀገር ላይ አልተለመደም፣ አዲስ ነገር በመሆኑ ብዙ ሰዎች ግር ሊሰኙ ይችላሉ። እንግዲህ እናንተም የዛ ግርታ ሰለባ
ሌላው አንድ ከገረመኝ ነገር ደግሞ ሀናን ጋር ዚያራ ይሄዳለሁ በየጊዜው። ሀናን የሴት ጀግና ማለት ሀናን ነች። ባበል ኸይር ያለች ሴት ሐቂቀተን የኢትዮጵያ ሙስሊም ሴቶች ዋጂብ አለባቸው እሷ ልደግፏት። ሺህ ሰው ነው የያዘችው። ሺህ ደካማዎች ይዛለች። ወገባቸው የጎበጡ ሽማግሌ እየመረጠች የምትንቀሳቀስ ሴት ነች። ጉርብትናም አለን በሰፈር አዲስ አበባ ክፍለ ከተማ ስለሆነ በዛ አጋጣሚ ሲሄድ ሌላ ቀን በጣም ተሳስቀን ተጫጩኸን ፕሮጀክታችን ተነጋግረን እንሄዳለን። ይህ ከተቀረጸች በኋላ እሷ አታውቅም፣ እኔም አላውቅም። ዳዋ ተለወጠብኝ ንግግሯ።
አልሐምዱሊላህ ማለት ጀመረ።
አንድ ነገር ሰርተን መሞት አለብህ ትላለች። እንዴ ተቀርጸሻል ማለት ነው አልኩኝ። ይሄ ነገር እኛ ለወጠ ነው ያልኩት ሐቂቀተን። እና በጣም ስትነግረኝ ጥሩ ነገር በቃ ስለ መልካም መስራት አብዱልፈታህ አንድ ነገር ሰርተን መሄድ አለብን፣ እንደዚህ ነው መሆን ያለብን የሚለው ነገር ነገረች። በኋላ እኛም ብዙ ሌላ ጊዜ የምናወራው ስለ ስራ ነው። አይታሞች እንዴት ናቸው፣ አረጋውያን እንዴት ነው ብሎ ነው ተነጋግረን የምንሄደው። የዛን ቀን አንድ ነገር ሰርተን ተለቅ ያለ ነገር ሰርተን መሄድ አለብን የሚለው ለውጦናል ማለት ነው። እና ይለውጥሃል።
አላህ ይቀበል።
አላህ አያቁምብን ይሄን ነገር።
ሁላችሁንም በጣም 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 ነው የማመሰግነው። እጅግ በጣም ደስ ብሎናል። በእናንተ ምክንያት በርካቶች ነቅተዋል። በርካቶቻችን ነቅተናል። እኔ ይህን ፕሮግራም ሳዘጋጅ እናንተ ብቻ አንድ ሰው ጋር ነው አይደለ? እኔ ከሁላችሁም ጋር ነው ቆይታ ያደረግኩት እና በእያንዳንዳችሁ ለቅሶ ውስጥ የሚመጣ ሌላ ህመም አለ፣ እኔ ጋር የሚመጣ ማለት ነው። እና የሁላችሁንም እንባ ነበር እኔ ሳነባ የነበረው። ግን በሰዓቱ እዛ ቦታ ላይ act ማድረግ ያለብኝ እንደ ጋዜጠኛ ስለነበር ዋጥ አርጌ እንቅ አርጌ ነበር የተቀመጥኩት እንጂ እያንዳንዱ ጥያቄ ለእኔ መልሶ የሚመጣ ጥያቄ ነው እንጂ ኡስታዝ እንዳለው ፊት የፍክት ያለው በዛ ሰዓት ላይ እዛ ሰዓት ላይ እንደዛ መሆን ስላለብኝ ነው እንጂ እያንዳንዱ ጥያቄ እኔው ጋር ነው። ጥያቄውን ሳዘጋጅ ለራሴ ነበር የማወጣውና ለእኔም ትልቅ ትምህርት ነው። እናንተ ናችሁ ደግሞ ያስተማራችሁንና አላህ ያክብርልን። በጣም
ሌላው ደግሞ አረጋግቼላችኋለሁ።
የውሸት ነው እንዴ ገደሏችሁ ይግደላቸው አላህ የሚሉ አሉ። በድዋ ማለት በስልክ መካከል ላይ አረ ተው የውሸት አይደለም ትምህርት ለማስተማር ነው፣ እንደው ይግደላቸው እንደው ይግደላቸው ይላሉ። እነሱ አያውቁም፣ ያው ሙሐባ ነው።
አላህ ይቀበላቸውን። እነሱ ማለት ጭንቀታቸውን ነው እንጂ እንትን አይደለም። እና አላህ ሱብሓነሁ ወተዓላ ሁሉንም የሚያይ ጌታ ነው ማለት ነው። ማለት የሆነን ሰው
እኔ ራሱ እኮ ተቀርጸን ስንወጣ ኡስታዝ ሀሰን
እኔ አዘንኩኝ። እኔ ስወጣ
አይ ቀድሞኝ ነው እኮ ኡስታዝ ቀድመኸኝ።
እኔ እኮ ቀደም ያለውና እኔ ስወጣ አንተን ውጪ ሳይ ሀኒፋ ምናምን እንደዚህ እንትን እያደረጉ
በቃ ሊገሉት ነው
ግን ታስታውሳለህ? በጣም አዝኗል። አስተቃቀፉም እና የሆነ ፕሮግራም ወላሂ በደንብ እና
በጣም ነው ወደ እኔ ልክ ሐቂቃ ወላሂ እንደዛ ሁሉንም ሰው ከዛ በኋላ በየማታው ሳይ እንደዛ
ያ ረቢ አሁን እስኪ እንደ በሞት ታስቁናላችሁ። ኧረ
አይ እንደ ሁኔታው ግን የሀሰን ካለፈ በኋላ ነው እንጂ ለየት ያለ እና የማዘን የምር አዝኖልኛል።
አስተቃቀፍ ነው የተሰናባች
እኔ ደግሞ ከአንድ ቀን በፊት ስብሰባ ተሰብስበን ስብሰባው ላይ ትንሽ እኔ ቅር እንትን ነበረ፣ ምንድን ነው አብረን ነበር። ከእሱ ጋር ነው ያገናኘሁት።
ቅር ተሰኝቶብኝ ይሆን አዘነብኝ ይሆን?
አይ በቃ አሳዝኘዋለሁ። እዛ ላይ በጣም እንትን አይዞ ምናምን ብሎኝ ነበርና ከእሱ ጋር associate አድርጌው ስገባ ግን ሁሉም ነገር delete ሆነ።
ባረከላሁ ፊኩም። በጣም ነው ደስ የሚለው ተመልካቾቻችን። እንግዲህ የሁሉንም ስሜት share ለማድረግ ሞክረናል። ኡስታዝ አብዱልፈታህ እንግዲህ የጨዋታችን አካል ቢሆን በጣም ደስ ይለን ነበር። ነገር ግን አሁን መጨረሻ ላይ መጥቶ ስሜቱን አጋርቶናል። አላህ ያክብርልን። ፕሮግራማችንን ከመቋጨታችን ሽልማታችንን ከመቀባበላችን በፊት እንደዚሁ የመጨረሻ መልእክት ብላችሁ የምትሉትን ነገር እስኪ ከፕሮግራሙ ጋር እያይዛችሁ አሁን ካለንበት ሁኔታም ጋር ከሀገሪቱም ጋር የእያንዳንዳችሁን እንደው እስኪ እንደ ወስያ መልእክት ልስማ። የደስታ ሊሆን ይችላል፣ እንደዛኛው ግን አይደለም።
አይ እንድንዝናና ግን እኛን እንዲህ ካወናበደው ጥያቄ አንዱን ኡስታዝን ብትጠይቀው ሽልማት አንዱን እንደው
ይሄን ሰምቷል፣
ይሄን ሰምቷል። እንደው ያልሰማውን ይሄን ጥያቄ አንድ ጥያቄ
አለ እንዴ? አይ ኡስታዝ እንኳን ብዙም አይከብደውም።
እስቲ አንድ ጥያቄ ኡስታዝ ቢጠየቅ እንደው እኛን
ኡስታዝ እስኪ ይሄን ጥያቄ መልስ። ያንተ የግልህ የሆነ ነገር ግን በዙሪያ ያለ ሰው ሁሉ የሚጠቀምበት ነገር አንተም ሰዎች ሲጠቀሙበት ደስ የሚልህ ነገር ምንድን ነው? ምን ይመስልሃል? ያንተ የግልህ ነው እና በዙሪያ ያለ ሰው ሁሉ ግን ያንተ የግልህን ይጠቀምበታል። ከዛ ደግሞ አንተም ደግሞ ሌላ ሰው ሲጠቀምበት ደስ ብሎህ ነው የምታስተናግደው። ምንድን ነው ያ ነገር?
አላህ የሰጠኝ የማስተላለፈው እውቀት።
አሃ በእውቀትህ ነው ሰው ይጠቀምበታል፣
ሰው ይጠቀምበታል፣ እኔም እጠቀምበታል። ደግሞ ደስ ይለኛል። ነግሬው መስጊድ ሲሰራ፣ ነግሬው ድሃ ሲያበላ ሳየው በቃ አጂብ ይሆንብኛል።
ይሄ ያንተ መልስ ነው። በጣም ጥሩ። ይሄ ለሁሉም ይሰራል ብለህ ታስባለህ? ማሜ ለአንተም እንደዛ ነው? ምን ይመስላል?
ሞባይል ቁጥሬ።
ሞባይል ቁጥርህ ያንተ የግልህ ነው። ሌላ ሰው ሁሉ ይጠቀምበታል። ሰው ሲጠቀምበትም ደስ ይላል። ኡስታዝ ይለፍ እስኪ ዲኑስ እንደ ኡስታዝ ነው።
እንደ ኡስታዝ
መልካም። ብዙ ሰዎች ያው ማያውቁት ነው ይሄኛው ስምህ ነው። ስሞቻችንን የኛ ነው፣ ግን ብዙ ሰው ይጠራናል፣ እንትን ያደርገናል ምናምን። አንተም ሌላ ሰው አብዱልፈታህ ሲልህ ደስ ብሎህ አይደል ዞር የምትለው? እንደዛ ነው እኮ አይደል? ለማንኛውም በጣም ነው ደስ የሚለው። ቀጥታ ወደ መልእክቶቻችን እንሻገር ኢንሻአላህ። መሐመድ ካሳ።
እኔን ንቁ እንሁን፣ conscious እንሁን። አሁን ይሄ የእኛ ፕሮግራም እንደ አገርም የሚያስተላልፈው ነገር ንቁ ያለ መሆን ይህ ፕሮግራም ለማስተማሪያ ነው። ሞተሃልና እያለ ብለው የሚደውሉ ዘመዶቼ ነበሩ እና ብዙ ጊዜ ይሄ ንቃት አቅላችን ለማሰራት ይሄ በሀገርም በእስልምናም ላይ በሁለንተናዊ ጉዳዮች ላይ ንቁ አላህ ንቁ ያርገን፣ በንቃት ምናይ በንቃት የምንሳተፍ ያርገን። ሌላው አሁንም በአንድነታችን ጉዳይ ላይ እንትጋ። አላህ አንድ እንዲያደርገን። ስለ ልዩነት ብዙ ይወራል፣ ተወርቷል። ግን ልዩ የሚለያዩን ነገሮች ሁለት አይበልጡም ወይ ሶስት፣ አንድ የሚያደርጉን ነገሮች ተቆጥረው ተዘርዝረው አያልቁም እና በአንድነትና አንድ እንድንሆን ቀጣይ በሀገርም በሁለንተናዊ ጉዳዮች ቀጣይ ትውልድ ልጆቻችን ላይ እና ቤተሰባችን ሁለንተናዊ ጉዳዮች ላይ አንድ ለመሆን አንድነት ላይ እንስራ። ንቁ ነው ግን ነቃ እንበል።
بارك الله فيك። በጣም ደስ የሚል መልእክት ነው፣ ደርሷል። ኡስታዝ ያንተ?
ቢስሚላህ። እኔ በተለይ ያው እንግዲህ ያንንም ፕሮግራም ከሰማሁ በኋላ፣ ካየው በኋላ፣ ከተሳተፍኩበት በኋላ እና ከዛ ጊዜ ባለው ነገር ሳየው እዛ ስለኛ እንዲህ እንዲህ ነው እንዲህ ነው ተብሎ ነው የሚባለው፣ ዝም ብሎ ስለ ራስህም ስለ ሌላውም ሰው። ግን እኔ እንደው ለአላህ ብሎ የሰራና ለአላህ ብሎ የሰራውን ነገር እንደው ሀቂቃ ከሰው አንዳንዴ ሰው ጋር ለሰው ሞራል ለመስጠትም ሰውም አንተን አይቶ ወደ ኸይር እንዲመራም ብለህ እንዲሁ በመናገርም በድርጊት የምታደርገው ነገር ይኖራል። ያው ዝም ብለህ በተጠራህበት ቦታ ላይ ሰው ለማነሳሳትም ምንም፣ ግን ሁል ጊዜ እኔ ቢሆን የሚለው ምንድነው፣ በማንኛውም ጉዳይ ላይ ለአላህ ብለን በቃ ለሱ ብቻ ተብሎ የተሰሩ ነገሮች ውስጣችን እኛ የምናስባቸው ሰርተን ብዙ ጊዜ እንደዚያ ነገሮች ሰርተን የምንረሳቸው ናቸው። በእርግጥ ሰርተን የምንረሳቸው ነገሮች ናቸው እና ሰርተን ለአላህ ሰተን የምንረሳቸው ነገሮች ቢኖሩን ጥሩ ነው እላለሁ። ብዙ ጊዜ ያው አንድ ነገር ይሄ እኔ ነበረ፣ ይሄ እኔ ባስተማርኩት ወይ እኔ በተናገርኩት ይሄን ሰራ ብለን ያ ሁሉ ሪያ ውስጥ ይገባል አይደል? ማለት ሊገባም ይችላል፣ ይገባል exact ማለትም ባይሆን ግን የት አለ የሚለውን ነገር ሁላችንም ይሄንን በማየት ይሄ የምንወዛገብባቸው ነገሮች ቁጭ ብለን ጊዜ ወስደን ለአላህ ብለን ልንቷቸው እንችላለን። ለአላህ ብሎ የተወ የሚሸነፍ የለም። ከኔ ይለፍ ብንል ይሄ መጅሊሳችን ይስተካከላል። ከኔ ይለፍ ብንል ጀማዎቻችን ይስተካከላሉ። እኔ ይቅርብኝ ብንል ይሄ ነገር ግድ የለም፣ ቦታውም አይገባሃል ብትባል እንኳን ይቅርብኝ ብትል ይስተካከላል። ከአንተ የሆነ ነገር ሲያልፍ አላህ ጨምሮ ነው የሚሰጥ፣ የሚቀርብህ ነገር የለም። ግን እስኪ ይቅርብኝ ብለህ ሰዎችን invite እያደረግህ እስኪ እናንተ ያዙት፣ እስኪ እናንተ ከፊት ሁኑ ብለን እስኪ በዛ እንኳን መካከላችን ያሉትን ነገሮች ይብን ለሀገርም ጭምር ለሀገራችንም ጭምር ሀገራችን ላይ አሁን የምናየው ነገር ይህን ማድረግ አለመቻላችን ነው እያወዛገበን ያለው። የእኛ ግድ የለም ይደር፣ ወላ የዚህ ሃይማኖት ይሁን የብሔሩ ይሁን የምን ይሁን ግድ የለም የእኛ እስቲ ይቆይ፣ የሚቀጥለው ዓመት እናድርገው፣ የሚቀጥለው 2 ዓመት እናድርገው፣ እስቲ ከኛ ይለፍና አሁን እንዲህ አንድ የሚያደርገን ሰላም የሚያመጣ አገር የሚያስቀጥል ነገር ላይ እስቲ እሱ ይቅደም ብለን ማለት ብንችል እንሻገረዋለን ይህን ጊዜ ብዬ እላለሁ። አለዛ ግን stuck አድርገን ነገ ቁጭ ብለን እንኳን የምንወዛገብበት ቦታ እናጣለን፣ እሱ በጣም ያሳስባልና እኔ እሱን ነው የምለው።
እሱንም እናጣለን። ዋናውን እንዳያሳጣን بارك الله فيك ኡስታዝ አብዱልፈታህ።
ከዲኑ በኋላ ልናገር።
እሺ ዲኑ ገርገራ ሰዓት ላይ መቼም።
መልካም። እኔ መሻገሪያ ነው ብዬ የማስበው የተግባር ሰው መሆን ነው። በተደጋጋሚ የምናገረው እሱን ነው። ያወቅነውና የገባንን በመልካም በኩል ያወቅነውንና የገባንን ነገር በመተግበር ከራሳችን አልፈን ለሌሎች ውለታ እንዋል መልእክቴ ነው። እችን ነገር ሊያሻግረን የምንችለው በመተግበር ነው። ምሳሌ ለመስጠት ያህል ኑሮ ማሻሻያ ወይም ሀብታም የመሆኛ 1000 መንገዶች የሚል መጽሐፍ የጻፈ ድሃ አለ አይደል? ማለት አዎ፣ በቃ ከ theory ውጪ ወደ ተግባር ያልወረደ።
ስለማይተገብረው።
ቅድም መሐመድ ያነሳውን ብናነሳ ምንድን ነው፣ በአላህ ገመድ ተሳሰሩ፣ አንድነት እንደዚህ ምናምን፣ እቺን የቁርአንና ሐዲስ የማያውቅ ማህበረሰብ የለም። ግን አንድ አይደለም። ጎረቤቱ ተርቦ እርሱ ጠግቦ ያደረ ከኛ አይደለም። ለራሴ የወደድከውን ለወንድምህ እስካልወደድክ አላመንክም። እነዚህን ነገሮች የማያውቅ ትንሽ ልጅ የለም። ትልልቆቹን በደንብ እየወቀስን ማለት ነው። ትንሽ ልጅ የለም። ግን ደግሞ ጎረቤቱ ያልተራበ ጎረቤት አሁን በየቦታው ማግኘት አትችልም። ከሌላ አካባቢ ከቱርክ እኮ መጥተው ጎረቤቶችን የሚያበሉ በጎዎች አሉ። ይሄ እኮ ራስን ልትወቅስበት የሚገባ፣ አንተ ጠግበህ እያደርክ ነው። በደንብ አድርገህ ቅቅሉን እያሸተትከው፣ እኛ ቅቅል እየበላን አንተ ሽሮ እየበላህ ነው፣ እንቁልልጭ እያልከው እየበላህ ነው። ያንን ሀዲስ ግን ሳያቀርቱ አይደለም፣ መተግበር ስላልቻለ ነው። ስለዚህ ያወቅናትን ነገር እና የገባችንን በመልካም ነገር በመተግበር ከራሳችን አልፈን ለሌሎች ውለታ እንዋል። መልካም ኢድ።
بارك الله فيك ኡስታዝ፣ የመጨረሻ።
ቢስሚላህ፣ ያው ወንድሞቼ ጠቅሰዋል። እኔ የምናገረው ለኡማው አንድነት መሆን ያስፈልጋል። አንድነት አላህ ባይቻል ኖሮ واعتصموا ብሎ አያዝም ነበር። አንድ መሆን ማይቻል ቢሆን ኖሮ ولا تفرقوا ም ደግሞ አምጥቷል እኮ። واعتصموا ብቻ ولا تفرقوا ም ጨምሮታል። አምር ናቸው። እነዚህን አንድ መሆን የጋራ አጀንዳ ዲን ነው። ከአቂዳ በኋላ ከተውሂድ በኋላ ያለው ቅርንጫፍ ነገሮችን ተቻችሎ አቂዳውን አስተካክሎ የሚኬድበትን ነገር የሚኬድ ጥሩ ነው እላለሁ። ለአንድነት የማይፈልጉ አካላቶች ሊኖሩ ይችላሉ። ያው ብዙ እዛ ውስጥ አንገባም። ግን አንድነት በጣም የሚያጅበው እኔ በጣም ብዙ ኸይር ስራ የሚሰሩ አህለል ኸይሮችን አውቃቸዋለሁ። እንደው ዲን ላይ ምንም እውቀት የሌላቸው ናቸው መልካም ሰርቶ የሚያልፉት። አውቅ ያለው የሚለው ነው የሚረብሽ ያለው። እና ያ የዲን ፍቅር ኢስላም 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 የሚሸቱ ሰዎች ናቸው የሆነ አሻራ ጥለው ለሞት የሚፈልጉ፣ ሱብሃነላህ። ስለዚህ እኛ ሲያወቅን ሰዎችስ ምን ብለን የምናስብ ሰዎች ለምን ይህንን ነገር አንተገብርም ነው። ትንሽ ካላስረዘምኩት ዓለም እየረበሹ ያሉት ወይንም በየቦታው እየበጠበጡ ያሉት ሶስት አይነት ሰዎች ናቸው። ሶስት አይነት ሰዎች በጣም ችግር አላቸው።
ቀልጠፍ አድርገህ ልጠቅሳቸው ነው።
አንደኛው ስትራቴጂ የሌለው ዳዒ፣ ስትራቴጂ የሌለው ዳዒ። ሁለተኛው ፋህም የሌለው ዓሊም፣ understand በቃ ፋህም፣ ዒልምና ፋህም ይለያያል። ዒልሙ በጣም ይኖራል፣ ግን እንደው ሕክማው፣ ጥበቡ፣ መናገሪያው፣ የማስተካከያው፣ የፈትዋ ማምጫው ዘዴው የጠፋበት ሰው ችግር አለ።
ይኖራል።
ሶስተኛው አቅል የሌለው ሀብታም።
ጉድ።
አቅል የሌለው ሀብታም ባጭሩ አቅል የሌለው ሀብታም ማለት የሆነ መስጂድ ገባና ምን ትፈልጋላችሁ ሲላችሁ ጊዜ እኛ የምንፈልገው አሳዩት፣ አልሙኒየሙን፣ ሴራሚኩን ሁሉ ነገር አሳዩትና ተሟልቷል። ምንጣፉን በጣም ተሟልቷል። ምን ትፈልጋላችሁ ሲላቸው እኛ የምንፈልገው ለኡስታዞች ደሞዝ የሚከፍልልን አጥተናል፣ ክፈልልን ሲሉት ጊዜ እሱ ምን አለ? አይ እኔ ከቤቴ አስቤ የወጣሁት ምንጣፍ ማንጠፍ ነው ብሎ በ200 ሺህ ብር ምንጣፍ ላይ 200 ሺህ ምንጣፍ ለጥፎ የሄደ ሰው ማለት አቅል የሌለው ሀብታም ማለት ነው። የበላውን ማያክ፣ የቸገራቸውን ነገር ማይዘጋ። በዚህ ተቀድመናል። ሌሎቹ አካላቶች ጉድጓድ ውሃ ያወጣሉ፣ መድረሳ ይሰራሉ። እኛ ትልቅ መስጂድ በብዙ ወጪ እንሰራና ውሃ ሳናወጣ ሌሎቹ እያወጡ ይከፍሉብናል። እና ምንድን ነው የሚጎለው የሚለውን ነገር አስቦ ተማክሮ የሚሰራ አቅል የሌለው ሀብታም ይፈልጋል። ያ ከአቅል የሌለው ሀብታም ከመስመር የወጣው መጀመሪያም እሱ ድርድር ውስጥ አይገባም። አሁን እኮ እንሰራለን ብሎ የሚያመጡ ሰዎች ናቸው ችግር።
መሀል ላይ ያለው ነው።
No፣ እሰራለሁ ብሎ የመጣ ሰው ራሱ ሜዳው ላይ ያለው ራሱ የሚሰራው ስራ አንተን አማክሮ አይሰራም።
ሜዳው ላይ ያለው ማለት
በምንጣፍ ላይ ምንጣፍ፣ በቀለም ላይ ቀለም፣ የተቸገረው ሌላ ነገር እና ነገሮችን ይፈታ ያስፈልጋል። ሁለተኛ ስትራቴጂ የሌለው ዳዒ አስቸጋሪ ነው። ምን እንደሚናገር፣ ከማን ጋር እንደሚናገር፣ መቼ እንደሚናገር፣ ለማን እንደሚናገር፣ ምን እንደሚጠቅመው ማያቅ ዝም ብሎ መጣለት ብቻ የሚናገር ሰው ቦታ ያልመረጠ ነገር የለም። ይገርምሃል፣ በሰላት ኢስቲስቃ ወቅት ስለ ኢድ ማምላት ይቆጥባል። ይሄ አይሆንም። ስለዚህ ወቅቱን ጠብቆ ማድረግ የሚችለው መዋዕለ ሕፃናት ገብቶ ስለ ጂሃድ ይናገራል። በእርሳስ ሊዋጉ ነው። ቦታ ማሰብ አለበት፣ ጊዜ ማሰብ አለበት። እነዚህ ነገሮችን ስትራቴጂ ያለው ዳዒ ያስፈልጋል። ለእነማን ነው ዳዋ ማድረገው? እዚህ ውስጥ ያለው ማን ነው? ሰብሰብ የሚያደርገው ቃላት ምንድን ነው የሚለው ነገር መርጦ የሚናገር ሰው ያስፈልጋል። ሶስተኛው ፋህም የሌለው ዓሊም። ብቻ አንድ ምሳሌ ነው የምናገረው። ፋህም የሌለው ዓሊም አንድ ጊዜ ምን ይባላል? አንድ ሴት እኔ አላህ ልጅ ከሰጠኝ የእጁ ርዝመት ይህን የሚያህል አንገቱ የሚረዝም ያህል በሬ አርዳለሁ ብላ ቃል ገባች።
ጉድ።
አላህ ልጅ ሰጣት። ከዛ ለመሻይኾች ሲጠይቃቸው እንደዚህ ነዝር ገብቼ ነበር ለማረድ እንደዚህ ብዬ ነበር ትላለች። ሁሉም ዝም ብላ የቅዠት ነው ቅዠት ነው አላት። ሁሉም ዝም ብላ። ከዛ በኋላ አንድ ትልቅ ዓሊም ተጠየቁ። ቀላል እኮ ነው አሉ። በተወለደው ሕፃን ልጅ ይለካና በሱ ልክ ትረዳል። እና የነገሮችን መፍቻ ነው። አንድ ብጨምር ሁላችንም ቤታችን ስር ቦታ አለ። ቤታችን ላይ መቀመጫ ይሄ የኔ ቦታ ነው፣ ይሄ ቡና መቅጃ ነው የምትለው ቦታ አለ። የአንተ ቦታ ጽሁፍ የምትጽፍበት ቦታ ነው። ሀሳብ ሲመጣ የምትጽፍበት፣ የምታስቀምጥበት፣ የምታርፍበት ነው። ምን ትላቸዋለህ? እቺን ቦታ እንዳታጸዱት፣ ለዚች እኔ አላንስም፣ ሌላውን አጽዱ፣ እንዳያበላሹ ፈልገህ ነው አንተ ስራ identity ይጠፋብሃል። ስለዚህ እንደዚህ ወላ ሰላት እንኳን ቢደርስ እዚህ መተሽ ከሰገድሽ ይፈታሻለሁ አላት አንድ ሰውዬ። ወላ ሰላት እንኳን ቢደርስ እዛ መስገድ ያለብሽ አላት። እሷ ሰላት ምናምን በቃ ለአንድ ቀን ልክ ሰዎች ደክመው ሲመጡ እየሰገደች ነው። በቃ እኔ ነዝር ገብቻለሁ አንቺን ፈትቼሻለሁ አላት። ምን ነው ሲባል ጊዜ በቃ ፈትቼሻለሁኝ፣ እዚህ እኔን አምር አልጠበቅሽም፣ አምር መጠበቅ አለብሽ፣ አምሬን ካልጠበቅሽ እፈታሻለሁ ብዬ ለአላህ ቃል ገብቼ ነበር። ፈታዎች ሲሏት ጊዜ በአንድ በኩል ይወዷታል፣ በአንድ በኩል
ቃላቸው የአላህን ቃል ማክበር አለባቸው።
ነዝሩ አለ። ከዛ ዓሊሞች ተጠየቁ። እዛ ያሉ ሲጠየቁ ጊዜ ትፈታለች፣ ትፈታለች፣ ትፈታለች አሉ። አንድ matured የሆኑ ዓሊም ተጠሩ። ምንድነው ነዝር የገባኸው? እዚህ ሰላት ከሰገድሽ ትፈቻለሽ ብያታለሁ። ጥሯት ሴቷን አሉ። መጣች። ፋቲሃ ቀራች። ፋቲሃ ቅሪ አሏት። ፋቲሃ ስትቀራ የራሷን የተሰባበረ ፋቲሃ ቀራች። አትፈታም አሉ። ለምን ሲባል ፋቲሃ የሌለው ሰላት
ተቀባይነት
እሷ ሰላት አልሰገደችም። እንደዚህ solution የሚፈጥር ዓሊም የሚፈልገው ለነገሮች ሁሉ መፍትሄ የሚፈጥር ዓሊም። ስለዚህ አሁን በመጨረሻ የምናገረው ያው ኢንሻአላህ ኢድ ነው፣ ከየቲሞች ጋር ነበር የነበር ነው። ያው አላህ ይቀበለን። ቅድም ወንድሜ ሲናገር ልቤን የነካው ሰው የሚያስበንና አላህ የሚያስበን ሌላ ሊሆን ይችላል።
ስማችን ላይ ምን ማን ነው አናውቅም። ምድር ላይ ግን የቲሞች ካዳሚ፣ ዳኢ፣ ኸይር ፈላጊ፣ ማሻ ዳኢዎች አላህ ይነግረናል ሰዎች ላይ። አላህ ጋር ግን መዝገባችን አልታወቀም። ስለዚህ የዛን መዝገብ ላይ ይሄን የምትከታተሉት ሁላ ሶስት ነገር ነግራችኋል። አንደኛ እኛን አስታውሳችሁ ያለቀሳችሁ፣ ያነባችሁ፣ የወደዳችሁን ጀዛችሁን አላህ ይክፈላችሁ። በኸይር ዱንያ አላህ ይክፈላችሁ። የተሰማችሁ ሁላ እኛ ማናቃችሁ እናንተ የምታውቁን በኸይር የምትጠረጥሩን ሁሉ አላህ ስብሓነሁ ወተዓላ ጀዛችሁን ይክፈላችሁ። ሁለተኛ እንደዚሁም ደግሞ እንደው ለወደፊቱ ሶስት ነገር ማድረግ እፈልጋለሁ፣ ዱዓ አድርጉልኝ። ይህን የሰማችሁ ሁላ አንደኛው በዓለም ላይ በዳዕዋ መዞር እፈልጋለሁ። ለዳዕዋ ለንግድ አይደለም፣ ለዳዕዋ መዞር እፈልጋለሁ። በዳዕዋ ዓለምን ማየት እፈልጋለሁ። አውስትራሊያ፣ ካናዳ፣ ኢንዶኔዥያ ከአገር ጀምር ያለው ኢንሻአላህ እዚያ አዲስ አበባ ኢትዮጵያ ላይ ጀማምረናል እና ዓለም ላይ የ Islamic እንደው ዳዕዋን አንድ የአላህን ቃል አስተላልፌ ብሞት። ሁለተኛው ትልቅ የሆነ ሂውጅ የሆነ በየሰፈሩ በየመንደሩ የአይታሞች ወቅፍ መገንባት እፈልጋለሁ። ይህን ዱዓ አድርጉልኝ። ዱዓችሁ ነው። ያለቀሳችሁ ሰዎች ባስታወሳችሁ ቁጥር በዚህ ዱዓ እንዳትረሱኝ። ሶስተኛው መሞቴ አይቀርምና ሸሂድ ሆኜ እንድሞት ዱዓ አድርጉልኝ።
اللهم آمين።
አሰላሙ አለይኩም ወረሕመቱላህ።
አለይኩም ሰላም ወራህመቱላሂ ወበረካቱ። እንግዶቻችን በጣም ነው የምናመሰግነው። አሁን ያለንበት ሰዓት የእናንተኑ ያው አመስግነን ሸልመን የምንሸኝበት ነው። ይህንን ደግሞ የዛሬውን የሚነል ፋኢዚን ሽልማት ያዘጋጀልን አቢሲኒያ ባንክ ከወለድ ነጻ የባንክ አገልግሎት አቢሲኒያ አሚን ነው። እንግዲህ እጅግ አድርገን እናመሰግናለን። ማህበራዊ ኃላፊነትን መወጣት እንደነሱ የሚያስብል ያክል በየጊዜው እንግዲህ አገልግሎት እየሰጡ ነው የሚገኙት። ካለፉት ዓመታት ጀምሮ በዓላትን ሰዎች ደስ ብሏቸው ተደስተው እንዲያሳልፉ ነው። አቢሲኒያ ባንክ ደግሞ ይህንን ኃላፊነት እንግዲህ ለማድረስ ሲነሳ ያው ኃላፊነትን መሸከም ብዙ ጊዜ ከባድ ስለሚሆን ኃላፊነትን የመሸከም ልምድ ያላቸው ደግሞ የኢማን Islamic Association ደግሞ አመራሮች አሉ። ኢማን Islamic Association እነዚህን የመጡትን ገንዘቦች በምትፈልጉበት ቦታ እኛ እናዳርስላችኋለን ብለው ኃላፊነቱን ተቀብለዋል። እነሱንም እጅግ አድርገን እናመሰግናለን። እንግዲህ የአቢሲኒያ ባንክ አሚን ከወለድ ነጻ የባንክ አገልግሎት የሰጠውን ስጦታ ለእናቶቻችን ለወንድም እህቶቻችን ሊደርስ የሚገባውን ኃላፊነት ኢማን ተረክቦ በአምባሳደሮቻችን አማካኝነት የሚያደርስ ነው የሚሆነው። ይህንን ሽልማት እንዲያበረክቱልን እንግዶችን ወደዚህ ጋብዘን ሽልማቱ የሚበረከት ነው የሚሆነው። ከሽልማቱን አዘጋጅተው እስኪያመጡልን ድረስ እናንተ ደግሞ ቀሪ መልእክቶችን ተከታትላችሁ ተመልሰን የምንገናኝ ነው የሚሆነው። እንግዶቻችንን አክብረን ዛሬ የምንሸልማቸው የምናስደስታቸው ነው የሚሆነው። አላህ ሱብሓነሁ ወተዓላ ዒዳችሁን ያማረ ያድርግላችሁ። ተመልሰን እንመጣለን። በድጋሚ ያማረ ቆይታ ይሆንላችሁ። ልዩ የዒድ ፕሮግራማችንን ነው ሚነል ፋኢዚን ላይ ነው የምትገኙት። እንግዲህ ዛሬ እድለኞችንና ባለእድለኞችን በጋራ ሰብስበናል። እጅግ አድርገን እናመሰግናለን። እንግዲህ ከአፍታ ቆይታ በፊት ተከታትላችሁ የመጣችሁት የሚነል ፋኢዚን ፕሮግራም ፍጻሜውን እያገኘ ነው። ማን ነው በአምባሳደርነት ዛሬ ለቤተሰቦቻችን እንግዲህ ራቅ ብለው በህይወት ውጣ ውረድ ውስጥ የሚገኙ ቤተሰቦቻችንን አለንላችሁ የሚሉት በአምባሳደርነት የተሾመው ማን ነው የሚለው መቼም ከዓይናችሁ የተደበቀ አይደለም። ኡስታዝ ሐሰን አሊ ያው ሁሉንም መርቷቸዋል እና አንዴ ለኡስታዝ ሁላችንም ሞቅ ያለ ሞራል እንሰጣለን። የዛሬውን ሽልማት እንግዲህ ያዘጋጀልን መግቢያችን ላይ እንደጠቀስነው የአቢሲኒያ ባንክ አቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት ነው። አቢሲኒያ አሚን እየሰጣቸው ከሚገኙት የባንክ አገልግሎቶች በተጨማሪ ማህበራዊ አገልግሎት ላይ ደግሞ ሰፋ ያለ ድርሻን እየወሰደ ነው የሚገኘው። ላለፉት በርካታ ዓመታት እንደዚሁ ይህንን ከኛ ጋም እንደዚሁ ላለፉት ዓመታት ሲሰራ ነበር። ዛሬም እንደወትሮ ሁሉ አይዟችሁ አለንላችሁ እያሉ ነው ለወገኖቻቸው። ዛሬ እዚህ ስለመጡ በጣም ደስ ብሎናል። እጅግ አድርገን እናመሰግናለን። አንድ ጊዜ ለአቢሲኒያ ባንክ። ይህንን ኃላፊነት ደግሞ ተቀብለን ማህበራዊ ኃላፊነትን የመወጣት እንግዲህ ልምዳቸውን ተጠቅመው እናደርሳለን፣ እናንተ የፈለጋችሁበት ቦታ ድረስ እናደርሳለን እያሉ የሚገኙት ደግሞ ኢማን እስላማዊ ማህበር ነው። ኢማን እስላማዊ ማህበር እየሰራ የሚገኘው ዘርፈ ብዙ ተግባር አለ። ይህንን ተግባር ዛሬ ለማስቀጠል እዚህ ተገኝተዋል። እዚህ ድረስ ስለመጡና ይህንን ስለሚያደርሱልን ለኢማን እስላማዊ ማህበር ላቅ ያለ ምስጋና እናቀርባለን።
አሁን የሽልማት ስነ ስርዓቱ ላይ ነው የምንሄደው። የሽልማት ስነ ስርዓቱን የሚያቀርቡልን የአቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት ዳይሬክተር፣ የ IFB business service ላይ ማለት ነው ዳይሬክተር የሆኑት አቶ አበጋዝ ዚማምና አቶ አሕመድ መሐመድ ሳላህ የኢማን እስላማዊ ማህበር ዋና ስራ አስኪያጅ ናቸው። ይህንን ሽልማት ደግሞ እንኩ ብሎ የሚያስረክብልን ለአምባሳደሮቻችን ኡስታዝ አብዱልፈታህ ሼክ ሙስጠፋ ይሆናል። እባክህ ኡስታዝ ከተሸላሚዎች ሳይሆን ከሸላሚዎች ጎራ እንድትሆንልን እንጠይቀሃለን። ሁሌም መስጠት ነው የሚወደውና መቀበል ብዙ ጊዜ ደስ አይለውም። ዛሬ በክብር እናስረክባለን። ሽልማቱን እንዲቀበልልን ኡስታዝ ሐሰን አሊን ወደዚህ መጥቶ ሽልማቱን እንዲረከብ በታላቅ አክብሮት ሞቅ አድርገን እንጠራዋለን። እጅግ አድርገን እናመሰግናለን። ተሸላሚዎቻችን መጥተዋል። ኡስታዝ በክብር ሽልማቱ እንድትረከብልን እና ለማስረከብ ከኢማን ጋር አብሮ እንደሚጓዝ ወይም አምባሳደር እንደሚሆን በዚህ አጋጣሚ ተቀብለናል። በጣም ነው የምናመሰግነው። እንግዲህ ሌሎቻችሁ አጃቢ አቀባዮች አሉ። ለእናንተም በእርግጥ የተዘጋጀ ሽልማት አለ። ስለዚህ ሀሳብ አይግባችሁ። ከሁሉ አስቀድመን እንግዲህ የዛሬውን ሽልማት ስላዘጋጃችሁልንና ለወንድሞቻችን ለወገኖቻችን ደራሽ ነን አለን ስላላችሁ እጅግ አድርገን እናመሰግናለን። አቢሲኒያ ባንክ እንግዲህ እንኳን አደረሳችሁ መልእክቱንና እንደዚሁም የዚህን ፕሮግራም ዓላማም በመጠኑ ብታስረዳለን።
አመሰግናለሁ። ቅድም እንደተገለጸው አበጋዝ ኢማም እባላለሁ። የአቢሲኒያ ባንክ ከወለድ ነጻ የባንክ አገልግሎት የቢዝነስ ዳይሬክተር ነኝ። እንግዲህ በመጀመሪያ እንኳን ለ1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል ለመላው ሙስሊም ማህበረሰብ እንኳን አደረሰ ማለት እፈልጋለሁ። እንግዲህ አቢሲኒያ ባንክ በተለያየ መንገድ የማህበራዊ ኃላፊነቱን እየተወጣ ይገኛል። ያው ባለፈውም ዓመት እንግዲህ በዚሁ መድረክ እንደሚታወሰው ሽልማት ማበርከቱ ይታወሳል። እንግዲህ በዘንድሮውም ዓመት በተለይ ትኩረት በመስጠት በዚህ በአቢሲኒያ ከወለድ ነጻ የባንክ አገልግሎት አቢሲኒያ አሚን በሚለው ደግሞ ትኩረት በመስጠት በዘንድሮ ዓመትም ትልቅ ስራዎችን በዚሁ corporate social responsibility ውን ከመወጣት አንጻር ትልቅ ስራ እየሰራ ይገኛል። እንግዲህ ለአብነትም ያክል ለመጥቀስ እንግዲህ በአካባቢ እንክብካቤ በተለይ እነዚህን በአካባቢ እንክብካቤ የውሃ ቁፋሮዎችንም እንግዲህ የንጹህ ውሃ ጉድጓድ ቁፋሮዎችን እንዲሁም ደግሞ በዘንድሮ ዓመት ያው አንድ proposal በተለይ ለተወዳዳሪዎች ይሄ የአእምሮ ስራ ፈጠራን እስከ 1 ሚሊዮን የሚያሸልም ሽልማት ለማበርከት ያው በሂደት ላይ ይገኛል። እንግዲህ ተወዳዳሪዎችም ፕሮፖዛላቸውን እያቀረቡ ስለሆነ በዚሁ አጋጣሚም ይሄንኑ አጠናክረው እንዲቀጥሉ ጊዜው ገና ስለሆነ ለማሳሰብ ነው። ይሄም እንግዲህ አንዱ ማህበራዊ ኃላፊነቱን ከመወጣት አንጻር የሚያደርገው ነው። ይሄንንም እንግዲህ በደንብ ተጠናክሮ እንዲሄድ ነው የሚያስበው አቢሲኒያ። እንግዲህ የዛሬውም ሽልማት እንግዲህ ለአሸናፊው ለአምባሳደር ሆነው ለተመረጡት እንግዲህ አቢሲኒያ በተለይ ለኮምቦልቻና አፋር አካባቢ በጦርነቱ ለተጎዱ ለተፈናቀሉ ማህበረሰብ እንዲውል ታሳቢ በማድረግ ነው እንግዲህ ባንካችን ይሄንን ነገር እያበረከተ ያለው። ስለዚህ እሳቸውም ደግሞ እንግዲህ አምባሳደር ሆነው በመመረጣቸው በጣም ደስ ብሎናል። በባንካችንም ስም የተሰማንን ደስታ ለመግለጽ ነው። እንግዲህ ይህንን ሽልማት ያው ከኢማን እስላማዊ ማህበር ጋር በመሆን እንግዲህ ለተጎዱ ማህበረሰብ አካላት እንደሚደርስ ያው እንትን እንላለን፣ እርግጠኞች ነን። ስለዚህ አቢሲኒያ እንግዲህ ይህንን ስራ አጠናክሮ እንደሚቀጥል በዚሁ ለመግለጽ ነው። አመሰግናለሁ።
በጣም ነው የምናመሰግነው አቢሲኒያ ባንክ። ይህንን ኃላፊነት ደግሞ እኔ ያለሁኝ ከዚህ በፊትም ማህበራዊ አገልግሎትን በምንሰራበት ጊዜ ያው ብዙ ቦታዎች ላይ ደርሰናል። አቢሲኒያ ባንክ ያሰባችሁትን ነገር እኔ ደግሞ ከግብ አደርሳለሁ ብሎ የተነሳው ኢማን እስላማዊ ማህበር ደግሞ ስራ አስኪያጅ አቶ አሕመድ ማህመድ ሳላህ ሀሳባቸውን አጠር አድርገው ያቀርቡልንና ደግሞ ወደ ተሸላሚዎችና ወደ ሸላሚዎች እንሄዳለን።
ኸይር፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላህ።
ቅድም እንኳን ለ1443ኛው የኢድ አልፈጥር በዓል ጾሙን አስጀምሮ በሰላም እንኳን አደረሰን ማለት እፈልጋለሁ። ተቀበለላሁ ሚና ወሚንኩም ሳሊሐል አዕማል። አላህ ስራችንን ይቀበለን፣ ጾማችንን፣ ሰላታችንን፣ ቂራአታችንን ሁሉ ይቀበለን፣ መልካም ስራዎቻችንን ሁሉ ይቀበለን እላለሁ። ያው ከዚህ በማስከተል ኢማን እስላማዊ ማህበር ያው የሚታወቅ ተቋም ነው። 19 ዓመት የሆነው ትውልድ ማፍራት ማህበረሰብ መገንባት ላይ የሚሰራ እንዲሁም ከኢስላማዊ የመልካም የስነ ምግባርና የሰብአዊነት እሴቶች በመነጨ ሰፊ የሆኑ የማህበረሰብ ክፍሎችን በእንደዚህ አይነት እርዳታዎች በዘላቂም ሆነ በአጭር ጊዜ የአስቸኳይ ጊዜ እርዳታዎች የሚደርስ ተቋም ነው።
ሰፊ ማህበረሰብን እየሸፈነ ያለ ነው በሀገሪቱ ደረጃ። እንግዲህ በዚህ አጋጣሚ ደግሞ ከተለያዩ ተቋማት ጋር እየሰራን ያለ ነው። በተለይ በዚህ በረመዳን ውስጥ ከ1500 የሚልቁ ቤተሰቦች ድረስ መድረስ እየቻልን የነበረበት ሁኔታ ላይ ነው ያለ ነው። አሁንም ከአቢሲኒያ አልአሚን የወለድ ነፃ የባንክ አገልግሎት ጋር ደግሞ ይህን ስራ ለመስራት ተዘጋጅተናል። ስለዚህ እጅግ በጣም ማመስገን እንፈልጋለን። ማህበራዊ ኃላፊነት ነው፣ ዲናዊ ኃላፊነት ነው። ሁሉንም አቀፍ ስራ ነው የሚሰራው። እንግዲህ ይሄ ስራ በተለይ ልዩ የሚያደርግ እንደ ሀገር ያለብን ችግር በጣም ሰፊ ነው። በጣም የተፈናቀሉ በጦርነትም በውስጥ የውስጥ ለውስጥ የተወሰኑ ግጭቶችን ብለን ልንወስደው እንችላለን። ብዙ ማህበረሰብ ተፈናቅሎ በየቦታው ይገኛል። ይህን ማህበረሰብ በረመዳን ውስጥ በተለይ መድረስ መቻል ትልቅ ነገር ነው። ኢዳቸውም ያማረ ኢድ ሆኖ በሰላም በፍቅር ማሳለፍ የሚችሉበት፣ እነሱም ከቤታቸው ቢወጡም ቢያንስ እንኳን የስነ ልቦናዊ ጥገናም ነው ይሄ፣ የምግብ እርዳታ ብቻም አይሆንም እና ይሄ ትልቅ ስራ ነው። ትልቅ ማህበራዊ ኃላፊነትን ነው እየተወጡ የሚገኙት። ከውድድሩም መጨረሻ ላይ ያው አምባሳደራችን አቶ ሀሰን ጋር በአሁኑ እንግዲህ በተለየ ሁኔታ ኢማን እስላማዊ ማህበር አምባሳደር ኖሮት አብረው ይህን ስራ ለመስራት መንገድ ላይ በመሆናችን በጣም ተደስተናል። ስለዚህ ያው ሚንበርንም ሁሉንም ማመስገን እፈልጋለሁ። እንግዲህ ቦታው ላይ ደግሞ አድርሰን የምናሳይ ነው የሚሆነው። እጅግ በጣም አመሰግናለሁ።
በጣም ነው የምናመሰግነው። እኛም በጣም ሞቅ ያለ ሞራል ያስፈልጋል እንደዚህ አይነት መልካም ስራዎች። ይህንን እድል እኛ ተዝናኖትን የበዓል ፕሮግራም እንስራ እንጂ እነዚህ የበዓል ፕሮግራሞችና ተዝናኖቶች ግን ሄደው የሚጠቅሙት ሰው መኖሩ በጣም አስፈላጊና ዋናው ጉዳይ እንደሆነ ተስፋ እናደርጋለን ኢንሻአላህ። ስለዚህ አደራችሁን ተቀብላችኋል፣ ታደርሱልናላችሁ። ኡስታዝ ሐሰን አሊ እንኳን ደስ ያለ። በዚህ አጋጣሚ ኡስታዝ አብዱልፈታህ፣ በነገራችን ላይ እንደዚህ አይነት ነገር ስመለከት ወዲያው የሚመጣብኝ አልአማና ነውና አልአማና ከሚሰራው ስራ ጎን ለጎን አሁን ደግሞ በጣም ለየት ባለ መልኩ እስከዛሬ ባላየነው መልኩ አጭር የባንክ account ቆጥራችሁ ሰው text እያደረገበት ነው አሉ። በዛ account ትቶ አጭር የ short code መስሎት የቴሌ ይመስላቸዋል።
የቴሌ ይመስላቸዋል፣
እና እስኪ ስለሱ ትንሽ ማብራሪያ ስጠንና ኢንሻአላህ ፕሮግራማችንን እንቋጫለን።
ያው ቢስሚላህ፣ በመጀመሪያ ደረጃ አልአማና ሁቡ ላይታም ወልመሳኪን አብዱልፈታህ ፋውንዴሽን የሚለውን ነገር አቋቁመን ባንኮች አገዙን፣ አላህ በረካ ያርጋቸው። ሁሉም ባንክ ስንሄድ short code ሰጡን፣ ተመሳሳይ ቁጥር ማለት ነው።
ስንት ነው እሱ?
50 60 ብለን ስንል ጊዜ መጀመሪያ ንግድ ባንክ ስንሄድ ጊዜ 50 60 ባዶ መሆኑን ነገሩንና እሱን ያዘን። ሌሎችም ጋር ስንሄድ አገዙን። በተለይ ሁለተኛ ያገዘን ይሄ ባንክ ነው፣ አቢሲኒያ ባንክ ቤተል አካባቢ ያሉ እንደው በጣም smart ልጆች ናቸው። አገዙንና አጠገቡም ንብ አለ። ሁሉም 50 60 50 60 50 60 አደረግ ነው። ይሄ ቁጥር 50 60 ስትልክ 10,000 ምናምን ምናምን መለፍለፍ 50 60 ካል አላማና ነው። አሁን ይህንን ነገር በማሰብ በጣም ደስ የሚለው ምንድነው፣ አልሐምዱሊላህ እንባህ ይመጣል። 1 ብር ሚልክ አለ፣ 10,000 ብር ሚልክ አለ። ያ አማና ነው፣ አላህ ፊት ያስጠይቃል ማለት ነው። እና ይህንን ነገር እያደረጉ ያሉ ባንኮች በጣም ነው የምናመሰግናቸውና ኦሮሚያ ላይ ብቻ ነው A ጨምሮ የተባለው። A 50 60 ፊደል ያስፈልጋል ኦሮሚያ ላይ ያንተን ጽሁፉ ላይ A 50 60 ተባለ። ሌላው ግን እንዳለ ሁሉ አልሐምዱሊላህ 50 60 አልአማና ሁቡል አይታም ወልመሳኪን የሚለው ይመጣል።
ስለዚህ በዚህ account ነው አንተን ማገዝ የሚፈልጉ ወይም የአንተን ፋውንዴሽን ማገዝ የሚፈልጉ።
አሁን ዒድ ሰላት ላይ ቁጭ ብሎ ቤቱ ቁጭ ያለ ሰው የራሱ 50 60 ሲል ያገኛል። ራሱ አልአማና የሚል ይወጣል። ከዛ የነየተውን ይወርውር
ጀባ ይላል ማለት ነው። በጣም ነው የምናመሰግነው ተመልካቾቻችን፣ እናንተን እጅግ አድርገን እናመሰግናለን። እንደዚህ አይነት ማህበራዊ ኃላፊነትን መወጣት በጋራ መስራት ይልመድብን። አንዱ ለአንዱ እየተደጋገፈ ነው ትልቅ ቦታ መድረስ የሚቻለው። እነዚህ ወንድሞቻችን በተለያዩ አጋጣሚዎች ማህበረሰብን በመርዳት ላይ ይረባረባሉ። ተቋማት ደግሞ እነዚህ financial ተቋማትን ጨምሮ ሌሎችም አይዟችሁ ከጎናችሁ ደጀነን እኛ ደግሞ እናንተን ለምትሰሩት ማህበራዊ አገልግሎት በሚል መተጋገዛችሁ በጣም ነው ደስ የሚለው። እኛ ደግሞ ዛሬ እንደ ሚንበር ቲቪ ደግሞ እዚህ መጥተው ፕሮግራሙን ተከናውነው ደስ የሚል የበዓል ቆይታ አሳልፈዋል። ስለዚህ ለተወዳዳሪዎቻችን ዝም ብለው አይሄዱም። በዓሉን የሚያሳልፉበት ቤት እንኳን አናሳልፍም ብላችኋል። እንግዲህ የት እንደምታሳልፉት አላውቅም። ለእያንዳንዳችሁ ለየት ያለ እንግዲህ ቀንዱ የተጠማዘዘ ደግሞ እንትኑም ምንድነው ፍርምባውም በጣም ደንደን ያለ የበግ ፍርምባ ነው እንዴ? ለማንኛውም ዳጎስ ያለ
ዳቢት ያለው ዳቢት ያለው
ዳቢት ሻኛ ምን ጨምርበታል?
ባለ ሻኛ፣ ባለ ዳቢት፣ ባለ ወርች፣ ባለ ሽንጥ የሆነ ለሁላችሁም አንዳንድ በግ ደግሞ ኢንሻአላህ የሚደርሳችሁ ነው የሚሆነው። እንኳን ደስ ያላችሁ። በጣም ደስ ይላል። ስለዚህ የበጓን ዱለቷን ምናምን አደራ እንዳትረሱን። እዚህ ዝም ብላችሁ አይደለም።
የኔ በግ ለአብዱልፈታህ ይሰጥልኝ ለየቲሞች።
አላሁ አክበር፣ አላሁ አክበር።
የኔ በግ ባቡል ኸይር ይሂድ።
አላሁ አክበር። ይሄ በጣም ነው ደስ የሚለው። በጣም ነው ደስ የሚለው። የት ገባ? ባቡል ኸይር። በጣም ነው ደስ የሚለው። ኡስታዝ እንግዲህ በግ መጥተህ በግ ይዘህ ልትሄድ ነው። ለምን ታዲያ ለአንተም አንድ በግ አንጨምርምና ባቡል ኸይር ሁለት
ሁለት ሁለት ይሆናል።
ደግሞ አብዱልፈታህ ሁለት ለምን አይገባም? ስለዚህ እኛም አንድ በግ ለኡስታዝ አብዱልፈታህ እንጨምርና የቲሞችም ደስ ብሏቸው እንዲያሳልፉ እናደርጋለን።
በፀጉሩ ልክ ሐሰናቱን አላህ ይመዝግብላችሁ። በፀጉሩ አላህ ሐሰናቱን ይመዝግብላችሁ። እናንተ ከባንኮች በላይ አላህ ከፍ አላህ ያድርጋችሁ። አላሁመ ሰሊ
ሰሊ ዐላ ሰይድና ሙሐመድ። ተመልካቾቻችን በጣም ደስ የሚል የበዓል ቆይታ አሳልፈናል። እናንተም ስለተከታተላችሁን እኛም ደግሞ በጣም ደስ የሚል ጊዜ ከእናንተ ጋር ስላሳለፍን በጣም ደስ ብሎናል። ሚነል ፋኢዚን ብለናችኋል። ሁላችሁም ፋኢዚን ናችሁ፣ እድለኞች ናችሁ። እኛም እድለኞች ነን። እድለኝነታችንን ደግሞ አላህ ያዝልቅልን እንላለን። በጣም ደስ የሚል የበዓል ቆይታ ነበር። አላህ ሱብሓነሁ ወተዓላ ዒዳችሁን ይቀበላችሁ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዒድኩም ሙባረክ ወኩሉ ዓምን ወአንቱም ቢኸይር።